በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን፣ ዛሬ ከድንቅ ከሆኑ ከአባቶቻችን ጋር አብረን ሆነን የእግዚአብሔርን ሀሳብ፣ ሀገራዊና ትውልድን ተሻጋሪ የሆኑ ሀሳቦችን የምንካፈልበት ጊዜ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የበላይ አካላቶች ከኛ ጋር አብሮ በመሆን እዚህ ይገኛሉ። በዚህም በጣም ደስታችን የላቀ ሆኖ ይገኛል። በእርግጥም ሰፊና ጠባብ በሆነው ጊዜያቸው መጥተው እንደዚህ አይነቱን የትውልድን ራዕይ እና ሸክም ለእኛ ለማካፈል፣ በዴንቨር አካባቢ ለምንኖረው ለማካፈል እዚህ በመገኘታቸው በጣም ደስ ይለናል። በመጀመሪያ ቄስ ደረጀ የካውንስሉ እንደምታውቁት ጠቅላይ ጸሐፊ ናቸው። እንደዚሁ ደግሞ መጋቢ ጌቱ እሳቸውም ከኛ ጋር አብረው ይገኛሉ። በዴንቨር ያላችሁ ወንድሞችና እህቶች ከኛ ጋር አብራችሁ በመሆናችሁ በጣም ደስ ይለናል። ይሄ ፕሮግራም እነሱ ያዘጋጁት ነው። የራሳቸው ፕሮግራም በመሆኑ የእነሱን ራዕይና ሀሳብ እኛ ተከትለን የምንሄድ ይሆናል። እንግዲህ ቄስ ደረጀ ከዚህ በኋላ ይጸልዩልንና ከዛ በኋላ ፓስተር ጌቱ ይቀጥላል ማለት ነው። ጌታ ይባረክ።
አሜን። በጣም ይሰማል ብዬ አስባለሁ።
ይሰማል፣ ይሰማል።
በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ጥሪያችንንም ተቀብላችሁ በፍቅር እንደገና በዚህ ማለዳም ምሽትም፣ እንግዲህ እናንተ ጋር ምሽት ሊሆን ይችላል፣ በዚህ መልክ ለመገናኘት ስለፈቀዳችሁ ከሁሉ አስቀድሜ በራሴና በካውንስሉ በጠቅላላ በምዕመኑ 35 ሚሊዮን ሕዝብ ለማመስገን እወዳለሁኝ። እግዚአብሔር ይባርካችሁ። አንድ ቃል ላንብብና ብጸልይ አስቤ ነው። እንደምታውቁት ያው ሁላችንም አገልጋዮች ስለሆን ሐዋርያው ጳውሎስ ወደ መጨረሻው ዘመኑ ሲደርስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ያለውን ሁላችንም እናስታውሳለን እና ቀደም ብሎ ብዙ ነገር ሲናገር ቆይቶ ቁጥር 7 ላይ ብቻ፣ ቁጥር 5 ላይ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም ነው የሚለው እና ከዚያ ዝቅ ብሎ 7 ላይ እሱ አገልግሎቱን በድል መጨረሱን ነው የሚናገረው እና የሚመክረን ያለው አገልግሎትህን ፈጽም፣ አንተ የተለየህ ነህ፣ እንደ ሌሎቹ አይደለም፣ እንደ ማንም ልትሆን አትችልም። የአንተ ነገር አገልግሎቱ ላይ ማተኮር ነው። አገልግሎቱን የተሰጠንን አገልግሎት የኛ ሳይሆን የሰጪው አገልግሎት ስለሆነ፣ የወንጌል አገልግሎት ስለሆነ፣ የፍቅር አገልግሎት ስለሆነ ያንን ፈጽም ነው የሚለውና እግዚአብሔር እድል ፋንታ ሰጥቶን ለእኛ በድካምም በብርታትም እስካሁን ድረስ በእሱ እረኝነት እዚህ እየጠበቅን እዚህ ደርሰናል። እናንተም በያላችሁበት እያመለካችሁ እያገለገላችሁ አላችሁና ከዚህ በላይ መታደል ከዚህ በላይ ክብር የለም። የእግዚአብሔር ባሪያ ከመሆን የበለጠ፣ አገልጋይ ከመሆን የበለጠ ምንም ነገር በዚች ምድር ላይ ልታወዳድረው፣ ልናወዳድረው፣ ልናነጻጽረው የምንችል፣ እኩል ሊሆን የሚችል፣ ሊቀራረብ የሚችል ነገር ፈጽሞ የለም። የነገስታት ንጉስ የእግዚአብሔር አገልጋዮች፣ ባሪያዎች፣ የቤቱ ሰራተኞች መሆናችን ደስ ሊለን ይገባል። የሐዋርያው ጳውሎስ ግን ከልምዱ ከሕይወቱ እንደሚለው አገልግሎትህን ፈጽም ነው የሚልና አገልግሎታችንን መፈጸም የምንችለው እሱ በሚሰጠን ብርታት ነው፣ በእኛ ብርታት አይደለም። ስለዚህ ይህን እያሰብን እንጸልያለን። የተለየነን፣ የተሾምንነን፣ የተጠራነን ለመንግስቱ አገልግሎት የራሳችን የሆነ ነገር የለንም፣ የእሱ ነው ሁሉ ነገር እና ልክ እንደ ሐዋርያው ጳውሎስ እኛም ፍጻሜ ላይ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ እንዳለ ለዚያ እግዚአብሔር ያብቃን እና አገልግሎታችንን እንፈጽም ዘንድ ሁላችንም በያለንበት ያለውን ጥሪ እንዲሁ ለማሳሰብ ፈልጌ ነው። አብረን እንጸልያለን። እግዚአብሔር አምላካችን ሆይ፣ ዛሬ ደግሞ በዚህ መልክ በዚህ ሁኔታ ልጆችን ከተለያየ አካባቢ እግዚአብሔር ሆይ በዚህ መልክ አገናኝህና እየተያየንም እየተነጋገርንም እግዚአብሔር አምላክ ሆይ እንሆ አለንና ለዚህ አበቃህን የጠበቅከን የናዝሬቱ ኢየሱስ፣ ያከበርከን፣ የቤትህ ውስጥ አገልግሎት የሰጠህን፣ አምነህ የሰጠህን እግዚአብሔር ሆይ እናመሰግንሃለን። እስከ ዛሬም ድረስ እያገለገልን እንድንቆም ጥበቃህ ያልተለየን፣ ከእኛ ጋር ያለህ፣ እጆቻችንን ይዘህ እየመራህ ያለህ አንተ ታማኝ ቅዱስ እግዚአብሔር፣ በዚህ ሰዓት ሁላችንም በያለንበት ክብር ላንተ ይሁን እንላለን።
አሜን።
ከአንተ በላይ የሚመሰገን፣ ከአንተ ውጭ ሊመሰገን የሚገባው የለምና እናመሰግንሃለን፣ እናከብርሃለን። ጠባቂያችን እግዚአብሔር ተባረክ። ለዚህ ያደረስከን እግዚአብሔር ተባረክ። እግዚአብሔር ሆይ በእያንዳንዱ ነገራችን ያልተለየህን አምላክ ተባረክ።
አሜን።
መንፈስ ቅዱስ እናከብረሃለን። እግዚአብሔር መንፈስ ከፍ ከፍ እናደርግሃለን። ልዩ ነህ መንፈስ ቅዱስ፣ የውስጣችን እርካታ ሐሴት አንተ ነህ። ምክንያቱ እናከብርሃለን ጌታ ሆይ። በዚህ መልክ ያገናኘህን አንተ ነህ ጌታ ኢየሱስ። ደምህ አገናኘን፣ የመስቀል ድንቅ ስራ አገናኘን፣ የልጆች አደረገን፣ የመንግስት ወራሽ አደረገን። ጌታ ሆይ ሌላ ምን አለ የምንለው? ሌላ ምን አለ? ቃል የለንም። እናመሰግንሃለን፣ እናከብርሃለን። አሁንም መንፈስ ቅዱስ አንተ እጆቻችንን ይዘህ ምራ። እግዚአብሔር ሆይ መጪው ዘመን አንተን ይበልጥ የምናገለግልበት፣ ይበልጥ የምናከብርበት፣ ይበልጥ እግዚአብሔር ሆይ በቅድስናና በእውነት የምንመላለስበት፣ እንደ ጳውሎስ የእኛም መጨረሻ መልካም ሆኖ እግዚአብሔር አምላክ ሆይ አንተም አንተ በጎ ባሪያ ወደ ጌታህ ግባ እንዳልክ፣ ወደ መንግስትህ ግባ፣ ወደ ቤትህ ግባ እንዳልክ አባት ሆይ እንደዚያ የምንባል ባሪያዎች እንድንሆን ጸጋህን አብዛልን።
አሜን።
ጉልበታችንን አጽና ጌታ ሆይ።
አሜን።
በየሌሊቱ የምንናገረውን ቃል በአንደበታችን አስቀምጥ።
አሜን።
መንፈስ ቅዱስ እነሆ ከጫፍ ጫፍ በዚህ ባለቀ ዘመን ላይ እንድታስተሳስረን፣ ተሳስረንም ክብርህን በያለንበት እንድንገልጥ፣ በመኖር ክብርህን እንድንገልጥ፣ ፍቅርህን እንድንገልጥ፣ በአገልግሎትም እንዲሁ እንድናደርግ እግዚአብሔር ሆይ እንድትረዳን፣ እንድትመራን፣ አስፈላጊው ሁሉ ታደርግልን ዘንድ እንማጸንሃለን።
አሜን።
ክብር ውዳሴ ላንተ ይሁን ኢየሱስ። ስለዚህ ጊዜ ተባረክ። ቀሪው መጪው ዘመንም መልካም ስለሚሆን እናመሰግንሃለን። አንተን ይዞ ኪሳራ ስለሌለ፣ አንተን እያገለገሉ መውደቅ ስለሌለ፣ ስኬት ስለሚኖር ጌታ ሆይ የማትለይ፣ የማትተው፣ የማትረሳ አምላክ ስለሆንክ እናመሰግንሃለን።
አሜን። አሜን።
እነሆ ጌታ ሆይ በዚህ ጊዜ ደግሞ ከእኛ ጋር ሁን፣ ምከረን፣ ተናገረን፣ አቅጣጫህን አሳየን። በዚህ ዘመን ጌታ ሆይ ልናደርግ የሚገባውን ነገር ሁሉ አመልክተን፣ ስለ ሁሉም እናመሰግንሃለን። ስለ እነዚህ ወገኖች አመሰግንሃለሁ ጌታ ሆይ። ጌታ ባያሉበት በባዕድ ምድር አንተን ይዘው አንተን እያገለገሉ እስካሁን እድል ፋንታ ሰጥተህ ስላቆምካቸው፣ ጉልበት ስለሆንካቸው፣ አቅም ስለሆንካቸው እግዚአብሔር ሆይ እናመሰግንሃለን። ያለ አንተ እዚህ አልደረሱም። ያደረስካቸው አንተ ነህ። ዚግዛግ በሆነ መንገድ ውስጥ አሳልፈህ ለዚች ቀን ያበቃቸው አንተ ነህ። በቤትህም አደራ ብለህ አምነህ የሰጠሃቸው አንተ ነህ።
አሜን።
ስለዚህ እግዚአብሔር ሆይ አመሰግንሃለሁ፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን።
አሜን።
ጌታ ሆይ ቆይታችንን ባርክልን፣ እነሆ ተናገረን፣ ምክርህ ፈጽሞ አይከልከል። ስለ ሁሉም ተባረክ፣ በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። አሜን።
አሜን።
ሃሌሉያ።
አሜን።
ፓስተር ጌቱ አንተነህ ከዚህ ቀጥሎ።
ስለሰማነው ቃል የእግዚአብሔር አምላካችን ስም የተመሰገነ ይሁን።
ትንሽ ዝቅ አርጋት።
ሰማን።
አሁን ቆንጆ ነው።
የእግዚአብሔር አምላካችን ስም የተመሰገነ ይሁን።
አሜን።
Officially ጠቅላይ ጸሐፊያችን እንኳን ደህና መጣችሁ ስላሉ እኔ በቀጥታ ወደ technical ነገሩ ነው የምገባው። እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአሜሪካ አካባቢ፣ በሰሜን አሜሪካ ላላችሁ፣ በዴንቨር አካባቢ ላላችሁ ቅዱሳን ባደረገው ጥሪ መሰረት ዛሬ በዚህ ሰዓት ጥቂት ነገሮችን አብረን ለመመካከር፣ የእግዚአብሔርን ስራ እንዴት አብረን ብንሰራ ይሻላል የሚለውን ሀሳብ ማስተን ጥቂት ነገሮችን እንደመነሻ ሀሳብ እንመካከር እና ሌላውን ደግሞ በአካል ስንገናኝ ሰፋ አድርገን የምናወራ ይሆናል። ግን በሀሳብ ደረጃ ለዝግጅትም እንዲመቻችሁ ግን እንደዚሁ አንዳንድ ሀሳቦችን ማንሳት ስላስፈለገ በዛ ላይ ነው እኔ የማወራው። እና እንደው አንዳንድ ጊዜ council ሲባል ማን ነው council ኡ? ሁሉ ሰው ትክክለኛ ስለ council ኡ ግንዛቤ አለው ወይ? ይሄ council ኡ በመጨረሻው ዘመን የመጣው አንዳንዶቹ 666 ነው ይላሉ፣ አንዳንዶቹ ኢሉሚናቲ ነው ይላሉ፣ አንዳንዶቹ ብልጽግና ነው፣ አንዳንዶቹ መንፈስ ነው ይላሉ። ለ council በደንብ ማወቅ በጣም አስፈላጊ ነው። እኛ ሁል ጊዜ ከአንደበታችን የማይለየው ቅድም በመግቢያችን ላይ ዶክተር አዲያም ሰገድ እንዳልከውም council ቀደምት አባቶች በበረሃ የአንድ ወር የሁለት ወር መንገድ በእግር ሄደው የጌታ እራት እየሰጡ ወንጌል ያገለገሉበት፣ ብዙ መከራ ዋጋ የከፈሉበት፣ የአሁኑ ትውልድ ደግሞ እነሱ በከፈሉት ዋጋ፣ እነሱ ባፈሰሱት ደም ቀላል የማይባል ቢጻፍ ቢተረክላቸው ምናልባትም አንዳንድ መጽሐፍ ቅዱስ ላይ ከተቀመጡት የበለጠ ሁሉ ዋጋ የከፈሉ አባቶች የእነሱ ፍሬ ነው የምናምነው። የእነሱ ጸሎት የእነሱ እንባ ነው ብለን ነው የምናምነው። እና ዝም ብሎ እንደው ከሰማይ የወረደ ነገርም እንዳልሆነ፣ የጸሎትን እግዚአብሔር ስለሚሰማ እግዚአብሔር ጸሎትን ሰምቶ ለዚህ generation ወንጌል እንዲሰራበት የሰጠን እድል ነው። ከዚህ በኋላ ያለውን አገልግሎት በነፃነት ማገልገል እንድንችል የሰጠን እድል፣ እርስ በርስ እንድንመካከር የሰጠን platform ነው። ከዚህ ውጭ ደግሞ ሌላ platform በወንጌላውያን አወቃቀር፣ በወንጌላውያን አስተምህሮ፣ ከወንጌላውያን ባህሪ አንጻር የትኛውም መጥቶ እኛም manage ሊያደርገን ስለማይችል በኋላ ላይ አንዳንዶች ነገሮች እንገልጻለሁ። እና ከዚህ አንጻር council ሲባል ምን ማለት ነው? ምንድን ነው ዓላማው ራሱ? Church ነው ወይ? Local church ነው ወይ council? ወይ head office ነው ወይ? ምንድን ነው ዓላማው? ስራው የሚሰራውስ ነገር ምንድን ነው የሚለውን ነገር በደንብ ልንገነዘብ ይገባል። እሱን ካልተገነዘብን ምልከታችን የተለያየ ይሆናል። ሚዲያ ላይም አንዳንድ ሰዎች ወጥተው ሲናገሩ እንሰማለን። እኛ council ቢሮ ያለን ሰዎች እያለን አንዳንድ ሰዎች ሚዲያ ላይ ወጡና council ማለት ብለው በደንብ ይሰራሉ። Documentary ም የሰሩ አሉ ስለ council ማለት ነው። ምንም ከ council ኡ ዓላማና ፕሮግራም ጋር የማይሄድ፣ አንዳንዴ ሌላ council ኡ ያለን እስኪመስለን ድረስ ማለት ነው። እና እነዚህ ነገሮች ትንሽ መነካካት ፈልጋለሁ። በዋነኛነት council ኡን ማቋቋም ያስፈለገበት ምክንያት ምንድን ነው ካል የመጀመሪያው በሀገሪቱ ሕገ መንግስት የተከበሩ መብቶች በአግባቡ መፈጸማቸውን የሚከታተልና ለተግባራዊነታቸው የሚሰራ የጋራ ተቋም መዘርጋቱ የሚያስገኘው አዎንታዊ ጥቅም ከፍተኛ መሆኑ ነው። ከዚህ ቀደም እንደምታውቁት አሁን ወንጌላውያን በኢትዮጵያ ከ100 ዓመት በላይ ቆይተናል። እንደ መካነ ኢየሱስ፣ እንደ ቃለ ሕይወት 96 ዓመት አካባቢ፣ እነ ሙሉ ወንጌል ከዛ ተከትለዋሉ። ይሄን ሁሉ ዓመት የቆየ ወንጌል አማኝ ምዕመን 35 ሚሊዮን ደረጃ ሲደርስ ቁጥሩ በኢትዮጵያ ውስጥ የሃይማኖት የበላይነት የለም። ሁሉም ያለው ሃይማኖት ሲደማመር ከ50 በታች ነው percent ኡ የሚለው ደረጃ ጋር እስክንደርስ ድረስ የወንጌል አማኝ የሚባለውን የሃይማኖት ተቋም የእምነት ተቋም ሲመዘግብ የነበረው መንግስት ነው እንደምታውቁት። ከኛ ውጭ ግን ሌላው አይመዘገብም። ማለት ኦርቶዶክስ አይመዘገብም፣ እስልምና አይመዘገብም፣ ካቶሊክ አይመዘገብም። የእኛ አቻዎች እነሱ ስለሆኑ ማለት በቁጥርም ካቶሊክ እንደምታውቁት የመካነ ኢየሱስን ወይ የሙሉ ወንጌልን ምዕመናን የሚያክል ቁጥርም የለውም። ግን በሀገር አቀፍ ደረጃ እኛ ሀገር international ተብሎ ስለሚታሰብ ምዝገባ የማያደርግ፣ ሌሎቹ የታወቁ ናቸው። የሙስሊም ወገኖቻችንም እንደምታውቁት እነሱም ፍቃድ የላቸውም፣ ግን ምዝገባ አያደርጉም። የትኛውም ነገር እምነታቸውን ያራምዳሉ በነፃነት፣ because በህገ መንግስታችን አንቀጽ 27 3 9 11 ላይ ስለ ሃይማኖት ነፃነት የተቀመጠውን principle ተከትሎ ማንም ሰው በግልም ይሁን በህብረት እምነቱን ማራመድ ይችላል የሚለውን principle ተከትለው ስለሚሰሩ እንደኛ አይመዘገቡ። እኛ ጋር ስትመጡ ግን፣ ወንጌላውያን ጋር ስትመጡ በፍትህ ሚኒስቴር ድሮ በነበረው አሰራር፣ ከዛ በኋላ በማህበራት ምዝገባ የሚባል፣ በኋላ በጣም በሚገርም ሁኔታ የት እንደሚያስገቡን ያጡ እስኪመስል ድረስ በፌዴራል ጉዳዮች ሚኒስቴር የአርብቶ አደር ጉዳዮች desk ይባላል። Normally ዝም ብላችሁ ስታስቡት እንኳን እኛ ሃይማኖት ነን፣ ግን የት ነው ያስገቡን? የአርብቶ አደር ጉዳዮች desk ስር አስገብተውን የአንዳንዶቻችን ፍቃድ የታደሰውን ብታዩ የአርብቶ አደር ጉዳዮች desk ዳይሬክተር ላይ የፈረመው ራሱ። ከዛ ሲቀጥል ደግሞ እንደገና በሰላም ሚኒስቴር ከመጣ በኋላ ምዝገባ እያደረግን ፍቃድ እያደስን like እንደ NGO፣ እንደ አንድ ተራ ማህበር ነው የቆየነው። በእርግጥ የፍትሐ ብሔር ህጉ ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ሌሎች እንደ ተራ ማህበር ይቆጠራሉ፣ እንደ ማህበር ይቆያሉ ስለሚል ያንን መሰረት አድርጎ ነው። እዛ ጋር ካልተፈታ ወይ በአዋጅ ካልተቋቋመ በስተቀር ያንን መቅረፍ ስለማይቻል እና በዛ ልክ ለረጅም ዓመታት ስንሰቃይ ቆይተናል። እሱ የፈጠረብን ተጽዕኖ ምንድን ነው? ሁሉም ሰው የሆነ መስፈርት እያሟላ እየሄደ እንደ ማህበር፣ እንደ NGO፣ እንደ እድር፣ እንደ እቁብ አይነት መልክ ይዞ ስሙ ቤተክርስቲያን ይባል እንጂ በመንግስት ከተመዘገበ በኋላ ሲመጣ ወደ community ው ሲገባ ሁሉም ባለመብት ነው። ማንም ማንንም መገሰጽ፣ ማንም ማንንም መናገር አይችልም። Because ሁሉም እኩል ነው ደረጃው። 100 ዓመትም የሞላው፣ 90 ዓመትም የሞላው፣ ትናንትና የተመዘገበው እኩል መብት አለው በህግ ፊት። ስለዚህ አንደኛው ቢያጠፋ ሌላኛው መገሰጽ አይችልም። አንደኛው ቢስት ሌላኛው ማስተካከል አይችልም። ምን አገባህ ነው የሚለው። ያ ሲገስጽ ሲያወግዝ ከዚህም ተባብረው እነሱ የማውገዝ አቅም አላቸው። መንግስት ጋር ሄደው ሲከሱ አይ እኛ የምናውቀው ሁላችሁም የሃይማኖት ተቋም ናችሁ፣ እዛው ጨርሱ፣ በሃይማኖት ጉዳይ መንግስት አይገባም ነው የሚባለው። እነዚህ ነገሮች እንዳሉ ኢትዮጵያ ውስጥ ህብረቶች በዙ። ቀድሞ እንደምታውቁት የመጀመሪያው ህብረት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ብቻ ነበር፣ ቃለ ሕይወትና መካነ ኢየሱስን ይዞ ማለት ነው። ዋና ጽሕፈት ቤቱን በቃለ ሕይወት ቤተክርስቲያን ግቢ እንደነበር ይታወቃል። ጽሕፈት ቤት ሰርቶ እስኪወጣ በኋላ ላይ ቃለ ሕይወትና መካነ ኢየሱስ ወጡ ከዛ ህብረት። ስለዚህ ቃለ ሕይወትም ወጣች፣ መካነ ኢየሱስም ወጣች። ህብረቱ ሌሎቹ ይዞ ቀጠለ። አሁን ሶስት መዋቅር ተፈጠረ። ሶስቱ እንዳለ ደግሞ መንግስት ስለሚመዘግብ መንግስት የመዘገባቸው ወጣት ደግሞ ሰብሰብ ብሎ ቪዥነሪ የሚባል ሌላ ህብረት አቋቋመ። ልክ እንደ ኢትዮጵያ ወንጌላውያን አይነት። ትንሽ ቆየና ደግሞ ፔንቴኮስታል የሚባል ህብረት ለብቻ ተቋቋመ። ትንሽ ቆየና የፍቅር ህብረት የሚባል ደግሞ ተቋቋመ ለብቻ። እነዚህ ህብረቶች ባሉበት ሰዓት ነው እንግዲህ council ኡ መወለድ አለበት። መንግስት ጥሪ ሲያደርግ ለወንጌላውያን ይሄ ሁሉ መዋቅር የየራሱ ህልውና ስላለው ቅድም ቅድም ስማቸው የጠራው ህብረቶች በሙሉ ከሰላም ሚኒስቴር ከቤተ እምነትም በተጨማሪ ለህብረታቸውን ፈቃድ ወስደዋል። Legal ናቸው። ስለዚህ ህብረቶችም ስለበዙ ቤተ እምነቶችም አንዱ አንዱ ወደዚህ ይጠራቸዋል፣ አንዱ ወደዛ ይስባቸዋል። ጭንቅ ውስጥ ገቡ። Because በሌላ አቅጣጫ ደግሞ መንግስት ጥሪ ያደርጋል ለስብሰባ። ኦርቶዶክስ ቢጠራ አንድ መዋቅር ነው፣ ይሄዳል ተወክሎ ፓትርያርኩ። ካቶሊክ ቢጠራ አሉ ዋና መሪያቸው ይሄዳሉ። እስልምና ቢጠራ እኛ ጋር ስንጠራ ብዙ ነን። አብያተ ክርስቲያናት ህብረት፣ መካነ ኢየሱስ፣ ቃለ ሕይወት፣ ቪዥነሪ፣ የፍቅር ህብረት፣ ፔንቴኮስታል። ከነዚህ ውጭ ደግሞ የትም ህብረት ያልገቡ ቁጥራቸው ከ1000 በላይ የሚሆን ደግሞ አሉ። ቀጥታ ከሰላም ሚኒስቴር ጋር የሚገናኙ። ይሄ የተደበላለቀ ነገር ለአሰራርም አስቸጋሪ ነው። ኦርቶዶክስ አንድ ነው፣ እስልምና አንድ ነው፣ ካቶሊክ አንድ ነው፣ አድቬንቲስት አንድ ነው። ምን ሆናችሁ ነው እናንተ ደግሞ የምትሰብኩት ስለ አንድነት ነው። ስለ አንድነት በመስበክ ደግሞ ከወንጌላውያን የሚበልጥ ማንም የለም። ግን ትሰብካላችሁ እንጂ አትኖሩትም ተብሎ ጥሪ ቀረበ። በዛ ውይይት ተደረገ። ምክረ ሀሳብ ኮሚቴ ምክረ ሀሳብ የሚያቀርብ ኮሚቴ ተዋቀረ። ቄስ ደረጀ የዛ ኮሚቴ ሰብሳቢ ነበሩ በሰዓቱ። እና በዛ ልክ ምንድን ነው ካውንስሉን ለማቋቋም የሚያስችሉ ሀሳቦች ሲባል የጋራ አደረጃጀት በመካከላችን የሚከሰቱ አለመግባባቶችን እንደ እግዚአብሔር ቃል በፍቅር ለመፍታት መልካም ዕድል የሚሰጥ፣ ምሳሌነታችን ጎልቶ እንዲታይ የሚያስችል ሆኖ በመገኘቱ አንዱ ምክንያት ካውንስል እንዲቋቋም፣ ሁለተኛው በሀገራችንም ሆነ በዓለም ዙሪያ በየጊዜው የሚነሱ ችግሮችን፣ ከክርስትና አስተምህሮ አንጻር የሚጋጩ አመለካከቶችን በተቀናጀ መንገድ ምላሽ ለመስጠት፣ ምዕመናን በእምነታቸው ጸንተው እንዲቆሙ ለማድረግ አስፈላጊ ሆኖ በመገኘቱ፣ የስህተት ትምህርትና ልምምዶችን እንደምታውቁት ውሃ መሸጥ፣ ዘይት መሸጥ፣ ሶፍት ማብላት፣ ማስበላት፣ ሰው ላይ ማራመድ፣ ሳር ማስበላት፣ የውጭ ትምህርቶችን ማስገባት፣ ከተቀመጠው መጽሐፍ ቅዱስ ከሚነግረን አስተምህሮ ውጭ ያፈነገጠ አስተምህሮ፣ እነዚህን ሁሉ በጋራ ለመከላከል ቅድም እንዳልኳችሁ ነው። አንዱ ሲገስጽ ሌላውም አቅም አለኝ ብሎ እንዳይገስጽ ሁሉ አንድ አቀፍ ሆኖ የሚገስጸው አካል እንዲደመጥ፣ እንዲሰማ፣ እንዲከበር፣ የመገሰጽ አቅም እንዲኖር፣ የማረም አቅም እንዲኖር የሚያስችል በመሆኑ ካውንስሉ ከፖለቲካ፣ ከኢኮኖሚ፣ ከማህበራዊ አገልግሎት ጋር ተያይዘው የሚነሱ ጥያቄዎችን ተቃውሞዎች ምክንያት ህብረተሰብ ግጭት ውስጥ እንዳይገባ ለመከላከል፣ መከባበር፣ መደማመጥ እንዲኖር፣ እንደ ሀገር ወንጌላውያን የሰላም አምባሳደር መሆን እንዲችሉ ለማስተማር፣ እነዚህን ነገሮች በሙሉ ማድረግ የምንችለው አንድ platform ሲዋቀር ነው፣ ሲኖር ነው በሚል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ተቋቋመ። ሲቋቋም እንዴት ይቋቋም የሚልም በሰዓቱ ብዙ debate ተደርጎበታል። ሰርተፊኬት ምዝገባ ምናምን ከሆነ እንደምታውቁት አሁንም እኩል ልንሆን ነው። ስለዚህ ያለው አማራጭ ከኛ በፊት ክቡር ጠቅላይ ሚኒስትራችን ሁለት የነበረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያና የውጭ ሲኖዶስ እነሱን አንድ የማድረግ ስራ ሰሩ። እስልምና ጋር ሁለት ነበር፣ እነሱንም አንድ አደረጉ። ሶስተኛ ጋር ነው እኛ ጋር የመጡት። አንዳንድ ጊዜ ጠቅላይ ሚኒስትሩ ክርስቲያን ወንጌል አማኝ ተከታይ ስለሆኑ ይህን ተቋም እሳቸው ሆን ብለው እንዳቋቋሙ፣ ለእሳቸው ግብዓት እንዳቋቋሙት፣ የብልጽግና ስራ አስፈጻሚ አይነት ነገር አድርጎ የሚታስበው ነገር እሱ ትክክል አይደለም። የጀመሩት ከኦርቶዶክስ ነው። የቀጠሉት እስልምና ነው። የቀጠሉት የእኛ ነው። በአዋጅ እኛ ስንቋቋም የዛኑ ቀን የሙስሊሞችም ከኛ እኩል የተቋቋመ። ሙስሊሞቹ ምን ነበር ስያሜያቸው? በኢትዮጵያ የሚገኙ ሙስሊሞች ነበር የሚባሉት። ከአዋጁ በኋላ ግን ኢትዮጵያውያን ሙስሊሞች ተባሉ። ስማችን ይቀየር ብለው ማለት ነው። በኢትዮጵያ የሚገኙ ማለት ሀገራቸው ሌላ የሆነ ጥገኝነት ጠይቀው ኢትዮጵያ ውስጥ ያሉ ማለት ነው። አዋጁ ከወጣ በኋላ ግን ኢትዮጵያውያን ሙስሊሞች የእነሱ እንደውም ከኛ ይቀድማል። በአንድ ቀን የተቋቋመው የእነሱ 1207 ነው አዋጅ ቁጥሩ፣ የእኛ 1208 ነው። ያው እንደምታውቁት አንድ ቀን ባይቀርብ ኖሮ የእኛም ብዙ challenge ያጋጥመው ነበረ። አንድ ቀን ግን ስለቀረበ ሁለቱም አብሮ መሄድ ቻለ ማለት ነው። እና በዚህ መንገድ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ተቋቋመ። በአዋጅ ተቋቋመበት ምክንያት አቅም እንዲኖረው ነው። ቅድም እንዳልኳችሁ አሁን ሰላም ሚኒስቴርም የተቋቋመ በአዋጅ ነው። ፍትህ ሚኒስቴር የተቋቋመ በአዋጅ ነው እኛ ሀገር ላይ። ስለዚህ like potential ኡ፣ አቅሙ፣ የማድረግ፣ የመስራት፣ የማከናወን አቅሙ እንደ አንድ ሚኒስተር office፣ እንደ አንድ ሚኒስተር ቢሮ፣ የሰላም ሚኒስተር እንደሚመዘግበው በዛ ልክ ደንብና መመሪያ አዘጋጅቶ ቤተ እምነቶችን መመዝገብ፣ ማስተዳደር፣ ማስተባበር የሚያስችል አቅም በአዋጅ ይኑረው ተብሎ ተቋቋመ። ሌሎቹ ቅድም ያልኳችሁ ህብረቶች እና ቤተ እምነቶች መስራች አባላት ናቸው። መስራች አባላት ናቸው። ሁሉም ካውንስሉ ሲቋቋም ወንጌላውያን ነን እኛ ነን ብለው ያመለከቱ እነሱ ናቸው። ይሰማል አይደል?
አዎ ይሰማል።
ስለዚህ ወንጌላውያን ቤተ እምነቶችና ህብረቶች እነዛ ቅድም የጠራኋቸው እነሱ አመለከቱ። እነሱ አሁን የ council ኡ members ናቸው። የ council ኡ አባል ካልሆነ አንድ ተቋም ህጋዊ ሰውነት አይኖረውም ኢትዮጵያ ውስጥ። ወንጌል አማኝ ስለሆነ ብቻ፣ መጽሐፍ ቅዱስን አምናለሁ ስላለ ብቻ ህጋዊ ሰውነት አይኖረውም። ህጋዊ ሰውነቱን የሚያገኘው የ council ኡ አባል በመሆን፣ ልክ የ council ኡ አባል ሲሆን አንድ ተቋም automatically ህጋዊ ሰውነት አለው። በዚህ መንገድ ሁለት አይነት ምዝገባዎችን ካውንስሉ ማድረግ ጀመረ። አንደኛው ምዝገባ ቀድሞ መንግስት የመዘገባቸውን ዳግም ምዝገባ ብሎ እንደገና እነሱ ተቀብሎ መመዝገብ ጀመረ። ያለ መመዝገብ የምዝገባና አስተዳደር መመሪያ አዘጋጀን፣ ደንብ አዘጋጀን። ደንባችን ላይ clear ነገር አስቀመጥን። So መጀመሪያ የተመዘገቡት የወንጌል አማኝ አይነት ስም ያላቸው ግን የወንጌል አማኝም ያልሆኑ ስላሉ እነሱን የምንለይበት ደግሞ አዕማደ እምነት የሚባል ባለ ሰባት አንቀጽ እሱን አዘጋጀን። የ council ኡ አድራሻ office መሰረትን። ከዛ ሎጎውን ሰየምን። ያው እንደምታዩት ሎጎ፣ ይሄ ሎጎ አይቀየርም። በየትኛውም ሀገር council ኡ ሲደራጅ ሎጎ አንድ ነው የሚሆነው። የ council logo እንደ brand ይቆጠራል ማለት ነው። ስሙ ነው የሚቀየረው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት council ዴንቨር፣ በቃ እንደዚህ ነው የሚባለው። የመጨረሻዋ ስም ነው የምትቀየረው እንጂ ዴንቨር የምትለው በየሀገሩ በየ state ኡ logo እና term ኡ እንደ brand ስለሚቆጠር በሁሉ ሀገር እንደዚህ ነገሮች ጨራረስን። ወደ ምዝገባ ሳንገባ በፊት ደንቦችን አዘጋጀን። የምክር ሀሳቡ ኮሚቴ እንግዲህ ሀሳብ ቀርቦ ነው ሰፊ ውይይት በጣም ከፍተኛ ተደርጎ እንዴት ነው ነባር ቸርቾች ቀድመን ወንጌልን በንጽህና ስናገለግል የመጣን እንዴት ነው እኛ ዘይትና ውሃ ከሚሸጡት ጋር የምንቀላቀለው? Council ኡ ታች ገብቶ አጥቢያ ሊከፍት ነው፣ ጸሎት ቤት ሊከፍት ነው የሚሉ ሁሉ በጣም ብዥታ ነው። እኔ ለምሳሌ ቤተ እምነት ቃለ ሕይወት ነው። አሁንም በአመራር ላይ ያለው በቃለ ሕይወት ቤተክርስቲያን ኢትዮጵያ ውስጥ የእግዚአብሔርን ቃል በመስበክና በማስተማር የኢትዮጵያ ቃለ ሕይወት ቤተክርስቲያን ያው ለእናንተ ብዙ አልነግርም። ከቃል ውጭ ብላ ነው የምታምነው። ከቃል ውጭ ነው። ወደ ልሳኑም ገና አልመጣንም እኛ ገና እዛ ጋርም አልደረስንም። እና ቄስ ደረጀ መካነ ኢየሱስ ናቸው እንደምታውቁት። መካነ ኢየሱስና ቃለ ሕይወት ቤተክርስቲያን ወደ ስህተት ትምህርት ይገባሉ ብሎ ማሰብ ከባድ ነው፣ ለእኛ ከባድ ነው። ግን ምንድን ነው ዓላማው? ይሄ ተቋም የሚቋቋም ከሆነ እኛ ገብተን ካላረምነው፣ እኛ ገብተን ቦታውን ይዘን ካላስተካከልን ነገ እዩ ጩፋ መጥቶ ፕሬዚዳንት ሊሆን ነው። ዳንሳ መጥቶ ፕሬዚዳንት ሊሆን ነው። ስለዚህ ደብዳቤ ይዘን ማመልከቻ ይዘን እነሱ ጋር ልንመጣ ነው ማለት ነው። እባክህን ፈቃድ አድስልን ብለን እናንተም እሱ ጋር ነው የምትሄዱት። ወይ በካልቾ ትመታላችሁ፣ እግዚአብሔር ምሕረት ካደረገላችሁ በሰላም ትሄዳላችሁ። ከባድ ነው የሚሆነው እና ይሄንን ነገር ቁጭ ብለን በሚገባ ካስተዋልን በኋላ አይ እንደዚህ አይደለም፣ ማረም የምንችለው platform ካለን፣ መገሰጽ የምንችልበት አሰራር ካለን፣ ማስተካከል የምንችልበት አደራረግ ደንብ መመሪያ ካለ፣ ደንብ ሳይኖር መመሪያ ሳይኖር አሰራር ሳይኖር እናግዳለን ብንል ቀድሞ እንዳያችሁት ነው። ቀድሞ ህብረቱ ያግዳል፣ እነሱም ያግዱታል። ህብረቱ ሲተጋገዱ ነው የቆዩት ረጅም ዓመት ማለት ነው። ስለዚህ እንደዛ እንዳንሆን የመጀመሪያ ስራችን መመሪያ እናወጣለን። ምን ይባል መመሪያ? የስነ ምግባር መመሪያ፣ የተከለከሉ ተግባራት በዝርዝር ይቀመጣል። እዛም ጋር ሲቀመጥ እኛ church ነን። እንደ church መጀመሪያ መንፈሳዊ ነገር መጨረስ አለብን። አንድ ያጠፋን አካል ስንይዝ ጥፋቱን መንገር፣ ጥፋቱን ማስተማር፣ ጥፋቱን ማስረዳት፣ በዝርዝር መንገር። አልረዳም፣ አልማርም፣ ዘይቴን እሸጣለሁ፣ ውሃዬን እሸጣለሁ፣ አጭበረብራለሁ ብሎ ከቀጠለ ግን እንደምታውቁት miracle money፣ miracle house ነው የሚባል ነገር ላይ ከቀጠሉ ግን እሱን የምናርምበት መንገድ የመጀመሪያ ጽሁፍ ማስጠንቀቂያ፣ ከዛ እያልን እያልን በ procedure ኡ እንሄድና finally ግን እናግደዋለን። ስናግድ or ደግሞ ስንሰርዘው ለጠቅላላ ጉባኤ ቀርቦ ይሰረዛል። እዛ ቀረበ ማለት ከተሰረዘ automatically account ኡ ይዘጋል። በዛ ቤተክርስቲያን ስም ውስጥ ያሉ የታገደ አገልጋይ በሙሉ የትም church ገብቶ ቦርድ መሆን አይችልም። Church ሊያቋቁም አይችልም። ጠንከር ያለ እርምጃ ይወሰዳል። እነዚህ ስርዓቶች እናስቀምጥና ሰርተፍኬት ቅድም ያልኳችሁ ለመውሰድ ሲመጡ ይፈርማሉ ሁሉ። ምዝገባ ያደረግነው ለዚህ ነው። ከዛ መጀመሪያ ምዝገባ ነው የምናካሄደው። ምዝገባ አድርገን አባል ነው የምናደርገው። አባል ካላረግን መቅጣትም መጠየቅም አንችልም። አባል ስናደርግ ሰርተፍኬት ይሰጣል። ሰርተፍኬት ሲሰጥ ይፈርማል። Covenant የሚባል አንድ letter አለ። እዛ ላይ ይፈርማሉ። የ council ኡ አዕማደ እምነት፣ አስተምህሮ፣ የ council ኡን አሰራርና አደራረግ እቀበላለሁ። ይህን ካልተቀበልኩኝ council ኡ ለሚወስድብኝ እርምጃ ሁሉ እገዛለሁ ብሎ ይፈርማል። እሱን ካስፈረምን በኋላ እንሰጣለን። ሁሉንም ምንም እርምጃ ሳንወስድ ሰውን ሳይገባው እየሰደበን እከሌን አባል አደረጉ እከሌን አብሮ አደረጉ እያሉ አንድ ስሙንም council ኡን ቆንጽላ ምናምን የሚል ስያሜም ሰጥተው አንዳንዶች ከእናንተም አካባቢ አንዳንዶች ከኢትዮጵያም ውጭ በደንብ አድርገው እንደ ኮፍያ ጥሩ የቆብ ሁሉ እየሰሩልን የቤተ ክህነት ቆብ ይመስል እንደ ጥሩ አድርገው ዝም ብለን እኛ ላለፉት 3 ዓመት፣ አሁን አራት ዓመታችን ነው። 3 ዓመት ሙሉ ይሄን ሰራ። ይሄ ድርጊት ለእኛ ለነባሮቹም ለአንዳንዶቹ አልገባን፣ እኛንም ከፈለን፣ ክፍተት መጣ በእኛ መካከል። እንዴት ከነሱ ጋር እንሆናለን? አይ እኛ ነባሮቹ ውስጥ ሆነን እያጣራን ነው መቀበል ያለብን የሚል አለ። ሌላ ደግሞ አይደለም፣ እያጣራን ልንቀበል አንችልም። ህገ መንግስቱ ለሁሉም ሰጥቷል መብት። ስለዚህ ማድረግ የምንችለው ደንቡንም መመሪያውንም እነሱን ጨምረን የምናወጣው፣ እነሱ ያላወጡትን ደንብ አይገዙለትም። ስለዚህ ህግ የሚሰራው ደንቡንም መመሪያውንም አብሮ ካወጡ ነው የሚለው ሀሳብ አሸናፊ ነው። ስለዚህ ደንብም ሲወጣ መመሪያም ሲወጣ ሁሉም ወንጌላውያን በጋራ ወጣ ነውና አጸደቅን። ካጸደቅን በኋላ ወደ 3900 የሚሆኑ ቤተ እምነት መዘገብ። እሱን ስናደርግ ሰላም ሚኒስቴር ምዝገባ እንዳያደርግ፣ because እዛ ምዝገባ ከተደረገ ከዚህ ስንገስጽ እዛ ስለሚሄዱ እሱን በብዙ ትግል፣ ያው ቀላል ትግል አይደለም። Even ከስራው የተባረሩ ሰዎች አሉ ምዝገባ ያደረጉ። በብዙ ትግል ሰላም ሚኒስቴር ያለውን ምዝገባ አቋርጠን እዛ ያለውን ፋይል በሙሉ ወደ council ኡ እንዲመጣ፣ አጠቃላይ ፋይሉ መንግስት ለ council ኡ እንዲያስረክብ ተደረገ። የወንጌል አማኝ የሚባለውን የእምነት ተቋም የመንግስት ተቋም እንዳይመዘግብ እና ከወንጌል አማኝ ውጭ ያሉትን ግን ሰላም ሚኒስቴር ይመዘግባል። ለምሳሌ አድቬንቲስት ይመዘገባል፣ ዋቄፈታ ይመዘገባል፣ ጆቫ ይመዘገባል፣ ሌሎችም አሉ ይመዘገቡ እዛ። ከወንጌል አማኝ፣ ከኦርቶዶክስ፣ ከእስልምናና ከካቶሊክ ውጭ ያሉት እዛ ይመዘገባል። እነዚህ ግን በአዋጅ የተቋቋሙ ስለሆኑ እነዚህ አይመዘገቡም ወደሚል መጣን ማለት ነው። በመጨረሻው እንግዲህ ይህንን ካረግን በኋላ ሚኒስትሮችንም አብረን እንደዚሁ የመዝገብ ስራ አካሄደናል። ከዛ የሚቀጥለው ምንድነው? የ council ኡ ዓላማ ማስቀመጥ። ምንድነው council ኡ ዓላማው፣ ምን ምን ይስራ የሚለው ላይ ወደ መተማመጥ። የመጀመሪያው ዓላማ ለቤተ እምነትና ለሚኒስትሮች አስፈላጊውን ድጋፍ የሚያደርግ ነው council እንጂ council ከመዝገብ ባሻገር ማለት ይመዘግባል፣ ፍቃድ ይሰጣል፣ ይከታተላል፣ ካጠፉ ይሰርዛል። አሁን አቅሙን እያሳደገ መጥቷል። ሁለተኛ ድጋፍ ያደርጋል እንጂ council የጸሎት ቤት አይከፍትም። I think በደንብ ይሄ ነገር ለእናንተ brief መሆን አለበት። Council የእናንተ አይነት ተቋም ያላቸውን አካላት ያስተባብራል። አንዳንድ ቦታ ስትሄዱ አምስት ህብረት አለ አንዳንድ ከተማ ላይ፣ እኛም ሀገር ማለት ነው። የሆነ ሐዋሳ ከተማ ብትገቡ አምስት ህብረት፣ ስድስት ህብረት ከአዋጁ በኋላ ያ ህብረት አንዱ ለአንዱ አይገዛም፣ ግን ወንጌል አማኝ ናቸው። እንደዛ አይነት ህብረቶች እንዳይኖሩ፣ እንዲህ ህብረቶች ባሉበት ይቆዩና ግን ሁሉን አቀፍ፣ ሁሉንም ህብረት የሚያስተባብር ማዕቀፍ ሆኖ ደግሞ council ያገለግላል ማለት ነው። ስለዚህ ድጋፍ ያደርግላቸዋል። ሌላው የጋራ ድምፅ ሆኖ ያገለግላል። ህብረቶች እኩል ድምፅ ስላላቸው አንዱ ለአንዱ ድምፅ መሆን አይችልም። አጭር ምሳሌ፣ ቃለ ሕይወትና መካነ ኢየሱስ እነ ሙሉ ወንጌል በጣም የሚከባበሩ ነው። መሰረተ ክርስቶስ፣ ገነት፣ ሕይወት ብርሃን በጣም የሚከባበሩ ናቸው ቸርቾቹ። አብያተ ክርስቲያናት ህብረትም የቀድሞ ህብረት በጣም ትልቅ አንጋፋ ህብረት እኛ ያቋቋምነው፣ አሁንም አብረን የምናገለግል ነው። ግን ህብረቱ ለቃለ ሕይወት ድምፅ መሆን አይችልም። ቃለ ሕይወት ለህብረቱ ድምፅ መሆን አትችልም። መካነ ኢየሱስ ለሙሉ ወንጌል ድምፅ መሆን አትችልም። እያንዳንዱ የሚወክለው ራሱን ብቻ። ወደ council ስንመጣ ግን council ኡ ህብረቱንም ቃለ ሕይወትንም ሙሉ ወንጌልን መካነ ኢየሱስን የጋራ ድምፅ ሆኖ ያገለግላል። ይሄ በአዋጅ ተቋቁሟል። እንግዲህ እግዚአብሔር ያው ደግ ስለሆነ ቸርም ስለሆነ በሰርተፍኬት ቢሆን ኖሮ council የተቋቋመው በየሳምንቱ እናፈርሰው ነበረ። ባህሪያችን አስቸጋሪ ስለሆነ ከመገንባት ይልቅ የወንጌላውያን ማፍረስ ላይ በጣም ጠንካራ ስለሆንን፣ ግን እግዚአብሔር ጠንካራ ስለሆንን በአዋጅ ቁጥር 1208 በደንብ አድርጎ ያሰረን ይመስለኛል። ማፍረስ እንዳንችል አድርጎ።
አሜን።
ለማፍረስ ራሱ ብንመኝም አንችልም። አሁን ዝግ ነው በቃ። Council ኡን ማፍረስ ብንመኝ ራሱ የ council ኡ አባል ቤተ እምነት ያ ሁሉ ካልተስማማ ስለማይፈርስ council ኡ በአዋጅ ተቋቋመው እንዲህ በቀላሉ ማንም አሁን meeting petition ምናምን ተፈራርመው council አይፈርስም። የሁሉ መብት ስለሆነ ማለት ነው council እና ያንን የጋራ ድምፅ ሆኖ እንዲያገለግል ተቋቁሟል። የለንም። አሁን ለምሳሌ እናንተ ጋር ብመጣ በእናንተ ግዛት በእናንተ አካባቢ ያለው ዲሲ ላለው ድምፅ ሊሆን አይችልም። እንዴት ይሆናል? እነሱም እሺ አይሉ፣ እናንተም እሺ አትሉ። ጀርመን ያለው ስዊድን ስቶክሆልም ላለው ድምፅ መሆን አይችልም። በምን ግን ኦርቶዶክስን ተመልከቱ። ኦርቶዶክስ ፓትርያርኩ ኢትዮጵያ ውስጥ ሆነው ሲናገሩ አሜሪካ ያለው አቤት ይላል፣ ጀርመን ያለው አቤት ይላል። ካቶሊክን ይዩት፣ ሙስሊሙን ይዩት።
እኛ ክርስቶስን አምነናል የምንል ዳግም የዳንን ሰዎች፣ የእግዚአብሔርን መንግስት እኛን የምንወርሰው፣ እነሱ ያሉ ጨለማ ውስጥ ናቸው፣ ብርሃኑ ለእኛ በርቷል የምንል ሰዎች ግን ልዩነታችን እጅግ አደገኛ ነው። Any ባገኘነው አጋጣሚ የምናሰፋው ልዩነትን ነው እና እግዚአብሔር እንግዲህ ለዚህ ነው እድል ሰጠን council ኡን ብለን የምናስበው። ዛሬ ያለን ሰዎች ነገ እናልፋለን። ቅድም እግዚአብሔር ቃል እንደመጣልን ማንም ሰው ጸንቶ የሚኖር የለም ከሕያው እግዚአብሔር ውጭ። ግን ባለን አጋጣሚ፣ ባገኘነው አጋጣሚ በኢትዮጵያም ከኢትዮጵያም ውጭ ያለውን ወንጌል አማኝ ወደ አንድ ማዕቀፍ፣ ወደ አንድ system በማምጣት በጋራ መቆም የምንችልበትን እና እንደ ሀገር ለኢትዮጵያ ሀገራችንም እኛም ድምፅ አለን የምንልበትን ይመለከተናል። በሰላም ጉዳይ ይመለከተናል። በልማት ጉዳይ ይመለከተናል። በፖለቲካ ጉዳይ ይመለከተናል። ለምንድን አይመለከተን? ፖለቲካ ይመለከተናል እንዴ? ወንጌል አማኝ የሆኑ ምዕመናን ቅድስና ያላቸው፣ ሙስናን የሚጸየፉ፣ ኃጢአትን የሚጸየፉ፣ የእግዚአብሔር መንፈስ ያለባቸው ሚኒስትሮች ላይ ቢበዙልን እኮ ጸልየው ይጀምራሉ ስብሰባው። መጸለዩ ቀላል አይደለም። እንደ ቀላል ነገር አይወሰድም፣ እድል ስለሆነ ማለት ነው። ስለዚህ በሁሉ ላይ potential ያለው፣ ተጽዕኖ መፍጠር የሚችል፣ ተጽዕኖ የሚደመጥ፣ የ council ኡ ጠቅላይ ጸሐፊ ወጥተው ሲናገሩ ዓለም የሚሰማቸው፣ ዓለም የሚያከብራቸው ሊሆን ይገባል። እሱ ደግሞ መሆን የሚችለው የጋራ ድምፅ ስንሆን ነው። ስንቆራረጥ ምንም እንኳን ጠንካራ ነው፣ ምንም ጠንካራ ነው፣ የትኛውም አይነት potential ይኖራል። ግን ጠንካራ የምንደመጠው አንድ ከሆነም ብቻ ነው። ኢትዮጵያ ውጭ ያላችሁትም እናንተ የምትሰሙት ኢትዮጵያ ካለው ጋር አንድ ከሆናችሁ ነው። ግን በየ state ኡ የራስ የራስ ራስ ገዝ መንግስት ከሆነ እና ከሌላው ጋር connection ከሌለን፣ የማንተባበር፣ even በጸሎት እንኳን ማንገናኝ ከሆነ፣ አንዳንድ ህብረቶች reality ትክክለኛ አሉ። አንዳንዱ ደግሞ አይ ሁሉም አንተም የራስን መንግስት አንተም የራስን መንግስት፣ አትንካኝ አልነካህም፣ ግን ተከባብረን የጋራ ህብረት አይባልም። ህብረት ዋጋ ያስከፍላል። ቅድም እንዳልኳችሁ ዘይት ከሚነግደው ውሃ ከሚነግደው ጋር እኛ አንድ ቦታ ስንቀመጥ የእነሱን አስተምህሮ ተቀብለን አይደለም። አንድ principle እንከተለዋለን፣ accommodative and corrective የሚል። Accommodate ሳይደረግ correct ማድረግ አንችልም። መጀመሪያ የሚቀድመው ማቀፍ ነው፣ መያዝ ነው። ከዛ በኋላ ደግሞ correct እናደርጋለን የሚል ነው። ሶስተኛው በተለያዩ የህብረተሰብ ክፍሎች መካከል በሀገር አቀፍና በዓለም አቀፍ ደረጃ ችግሮች ሲፈጠሩ እንደ ከነ ኦርቶዶክስ፣ ከነ እስልምናው፣ ከነ ካቶሊክ ጋር በጋራ በመሆን ያ ችግር በሰላም እንዲፈታ፣ መከባበር እንዲሰፍን አስተዋጽኦ ማድረግ ነው። እኛ ሀገር አሁን በአንዳንድ አካባቢ የሚሰሙ ብዙ ነገሮች አሉ፣ የሰላም ችግሮች አሉ። እንዲህ አይነት ችግር ሲፈጠር አቻ ተቋማት ጋራ ሆኖ ተው ሰላም ይሻላል ተነጋገሩ ወደ ማለት መምጣት መቻል ማለት ነው። በህገ መንግስቱና አግባብነት ባላቸው ህጎች የተከበሩ የእምነት እና የሃይማኖት ነፃነቶች መብቶች እንዲከበሩ ማድረግ። ኢትዮጵያ ውስጥ even if እስካሁን ድረስ የመቃብር ስፍራ የለንም። ይህን ታውቃላችሁ። 100 ዓመት ቆይተናል። የሚናገር የለማ። ምክንያቱም ሁሉም ቤተ እምነት የሚጠይቀው ለግሉ ስለሆነ። አሁን ላይ ግን እግዚአብሔር ይመስገን አዲስ አበባ ላይ ብቻ 14 መካነ መቃብር ስፍራ ነው የተቀበለው። አዲስ አበባ ላይ ብቻ council ኡ የተቀበለው። Council ኡ ይሰማል አይደል?
በደንብ ይሰማል። በደንብ ይሰማል።
ስለዚህ council ኡ ተቀብሎ ለየቤተ እምነት አሁን ኮሚቴ አዋቅሮ ሰጥቷል። በየክፍለ ሀገር አሁን ጀምረናል። የጸሎት ቤቶች ድሮ አይሰጠም። ጸሎት ቤት መስሪያ ሁሉ ግዢ ነው፣ መከራ ነው። በቅርቡ ራሱ በጣም ቁጥሩን አሁን መናገር አልፈልግም፣ ከፍ ያለ ቁጥር ያለው ቤተ እምነቶች ወስደው አሁን አዲስ አበባ ላይ ግንባታ ጀምረዋል። ትላልቅ ዋና ዋና ቦታ ላይ። ይህን እንደሚያደርገ እግዚአብሔር ነው። የተሰጠው በእርግጥ ለእኛ ብቻ አይደለም፣ ሁሉም ወስዷል። ግን council ኡ ከመጣ በኋላ ይመለከተናል፣ ያገበናል፣ መብት አለን፣ ዜጋ ነን። ለምንድን ነው ለእኛ የማይደረገው? ጸሎት ቤት ሁሉ ሁሌ ለምን እንገዛለን? እኛ በአንድ ሀገር ላይ ሞተን መቀበሪያ ለምን እንደምናጣው የሚል ቀደምት አባቶች፣ የቤተክርስቲያን መሪዎች፣ የሀገር መሪዎች ሲያርፉ የሚገርማችሁ የሚቀበሩት ካቶሊክ ነበረ። ድሮ የለንም ቦታ ወንጌላውያን፣ ካቶሊክ ነው የሚቀበረው። 100 ምናምን ሺህ ብር እየከፈለ እየለመነ። ምክንያቱም ኢትዮጵያ ውስጥ ለቀደምት መሪዎችና አባቶች ቦታ መቀበሪያ ያላቸው ካቶሊክና ኦርቶዶክስ ብቻ ነው። እነ የኢትዮጵያ ፕሬዚዳንት ነጋሶ ጊዳዳ የተቀበሩ ለምሳሌ ካቶሊክ ነው። የለንም እኛ። አሁን ገና council ከመጣ በኋላ ወደ 5000 ካሬ ሜትር ቦታ ጠይቀን ወሰድን። እኛ ስንኖር ወንጌላውያን፣ ስንሞት ደግሞ ካቶሊክ መሆን አንችልም።
በእኛ አስክሬን ላይ የሚፈጠር ምንም ነገር አስተዋጽኦ ባይኖረውም፣ ከሞትን ሞትን ነው፣ እኛ ምንም ችግር የለብንም። ግን ለታሪክ ግን፣ ለሕሊናችን ግን፣ ለአእምሯችን ግን፣ ለቀጣዩ ትውልድ ግን መብታችን ሊከበር ይገባል የሚል ጥያቄ ካውንስሉ አቅርቦ ሚዲያ ላይ እንዳያችሁት officially መናገር ጀመርን። በኋላ የከተማ አስተዳደሯ ክብርት ከንቲባ ወይዘሮ አዳነች አቤቤ ጠርተው ይሄን ሰጡ ማለት ነው። እንደዚህ አይነት መሰል ነገሮች የተወረሱ ቤቶች በደርግ የተወረሱ እንዲመለሱ ጥረት የማድረግ፣ አንድነት እንዲፈጠር የማድረግ ስራዎችን የመስራት ስራ ሰርተናል። ሌላው በአንዳንድ አካባቢ ላይ ደግሞ ስደቶች ሲኖሩ እነሱንም የመከላከል ስራዎችን እንዲሁ ሰርተናል። በዋነኛነት ካውንስሉ እነዚህን መሰረት በማድረግ ሌሎችም አሉ፣ በጣም በርከት ያሉ ናቸው። እነዚህ ለመግቢያ ያክል ለዛሬ ከነገርኩ ይበቃቸዋል። ሌላው ካውንስሉ የሚመዘግበው አባል የሚያደርጋቸው እነማን ነው ሲባል ሰባት አንቀጽ ያለው አዕማደ እምነት ያልኳችሁ አንደኛው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ serious የሆነ የተቀመጠ ሕግ አለ፣ ደንብ አለ፣ መመሪያ አለ። እሱ ላይ የሚያምኑ ናቸው እኛ ጋር አባል የሚሆኑ ማለት ወንጌል አማኝ ተብሎ። ሌላው እግዚአብሔር አሃዱ ወስሉስ አምላክ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ የሰው ማንነት እንደምታውቁት ያው አንዱ ካውንስሉ አባል አድርጓል የሚባለው ሰው መንፈስ ነው ብሎ የሚያስተምሩትን ነው ይባላል። እና እንግዲህ አሁን ካውንስሉ ግልጽ አስተምሮ አስቀምጧል። ከዚህ አስተምሮ ውጭ የሚያስተምሩ ካሉ ቅድም ባልኩት አቅጣጫ ይመከራሉ፣ ይመረመራሉ፣ ይነገራቸዋል። እምቢ ካሉ ከካውንስል አባልነት ይሰረዛሉ ማለት ነው። ይህንን ለማድረግ ግን መጀመሪያ ላይ የካውንስሉ members የምንላቸው፣ የካውንስሉ አባላት የምንላቸው እነሱ ይህንን ነገር ይሁን ብለው ስለተቀበሉት ችግሩ በሚፈጠር ጊዜ ይቀበል። ሌላው የሰው ልጅ ድነት፣ ስለ ደህንነትም እንደዚሁ አንዱ ነው። ሌላው ስለ ቤተክርስቲያን የተቀመጠ አለ። ቅዱሳን መላእክትና የወደቁ መላእክትና መጨረሻው የክርስቶስ ዳግም ምጽአት። ይሄ የካውንስሉ አዕማደ እምነት ቅጾች ናቸው። እነዚህ ላይ ግልጽ የሆነ ያልተወላዳ ያልተዛባ ግልጽ አመለካከት አለን። ካውንስሉ የስህተት አስተማሪዎችና መምህራን ማከማቻ ተቋም አይደለም። ካውንስሉ የስህተት ነቢያት መደበቂያ ዋሻም አይደለም። ለእነሱ ደግሞ መከላከያ ጋሻም አይደለም። ካውንስል ማለት የጋራ ድምፅ ሆኖ የሚያገለግል፣ 66ቱን የብሉይና አዲስ ኪዳን መጽሐፍት በንጽህና በቅድስና የሚቀበል፣ ክርስቶስንና ክርስቶስን ብቻ የሚሰብክ፣ እግዚአብሔርና እግዚአብሔርን ብቻ የሚሰብክ፣ ምጽአቱን የሚሰብክ፣ ንስሐን የሚሰብክ፣ ከየትኛውም ጉድፍ የነጻ ያልተበረዘን ወንጌል የሚሰብክ፣ የጋራ ድምፅ ሆኖ የሚያስተባብር፣ የጋራ ምክር ቤት አይነት ቅርጽ ያለው፣ የሚመክር፣ የሚያርም፣ የሚገስጽ እና ችግርም ከደግሞ ካለ የሚፈታ ተቋም። ሌላ ካውንስሉ አራት ፋይዳዎች አሉት። የመጀመሪያው አንዱ ፋይዳ መንፈሳዊ ፋይዳ ነው። ሁለተኛው ኢኮኖሚያዊ ፋይዳ ነው። ማህበራዊ ፋይዳ እና ሀገራዊ ፋይዳ ነው። ካውንስሉ አራት ፋይዳዎችን ይዞ ነው የሚሰራው። ዝርዝር ነገሮች አሉት በእያንዳንዱ የተቀመጠ የካውንስሉ መቋቋም ማለት ነው። ከዚህ ጋር በተገናኘ የመንፈስ ቅዱስ ማለት እሴቶች ተብሎ የተቀመጡ አሉ። እነዚህ እንደ principle እንከተላለን። ለምሳሌ የመንፈስ ቅዱስ ፍሬ፣ ቅድስናን፣ ተሐድሶና ለውጥ፣ ሚዛናዊነት፣ ጽድቅና ፍትህ፣ የመንፈስ አንድነትን እና መከባበር፣ ሁልጊዜ መማር ማስተማር፣ እውነተኛ መንፈሳዊነት መጨመር፣ አገልጋይ መሪነት፣ ግልጽነት፣ ተጠያቂነት፣ አሳታፊነት፣ እነዚህ ነገሮች አሉ። ካውንስሉ ሲወስን በድምፅ ብልጫ የሚያስወስን ህግና ደንብ ቢኖርም እስካሁን ድረስ ባለው አሰራር ሁሉ እየተስማማ ሀሳብ ካለ እየቆየ ነው የመጣው። በፊት ከዚህ ቀደም እንደምታውቁት ለተወሰኑ ጊዜያት የወንጌላውያን አብያተ ክርስቲያናት ህብረት፣ ወንድማችን ፓስተር ጻድቁ የሚመራው ህብረት እና አራቱ ቤተ እምነት እዛም አሉ። በዚህ ከአስተምህሮ ጋር ተያይዞ አንዳንድ ሀሳብ ነበራቸው፣ ይሄ ነገር ይጥራ የሚል። ግን የካውንስል መስራች አባል ናቸው ሁሉም። ሙሉ ወንጌል፣ መሰረተ ክርስቶስ፣ ገነትና ገነት፣ ሕይወት ብርሃንና ህብረቱ የካውንስል መስራች ቀዳሚም ናቸው ነበረ። እግዚአብሔር ረድቶን በቅርቡ I hope አሁን አንድ ዓመት ሞላው፣ የዛሬ ዓመት አካባቢ ከካውንስሉ ሁለት ሰው ከዛም ወገን ሁለት ሰው ተደርጎ ከኛ ወገን የ council ኡ ፕሬዚዳንት ዶክተር ጣሰውና ቄስ ደረጀ፣ ከዛም ፓስተር ጻድቁና ሐዋርያው ጆን፣ እንደገና በኋላ ፓስተር ደሳለኝ የሚከሲ ፕሬዚዳንት ሆነው በጋራ ተነጋግረው እርቅ መካከል ያለው ግጭት ተፈቶ እርቅ ተፈጽሟል። ኢትዮጵያ ላይ አሁን ሁለት፣ ሶስት፣ አራት አይነት መዋቅር የለንም። ህብረቱ ራሱ council ነው። Council ኡም ህብረት ነው። ምንም በጋራ እንደ አንድ አካል ነው የምንሰራው። ምንም በመካከላችን መለያየት የለም። እና ያን ጊዜ የተለያየ መግለጫ ከኛም ከዛም ሲሰጥ ስለነበረ ፓስተር ጻዲቁ ሁል ጊዜ ይናገራል እና ስለ ጃፓን ወታደሮች አንዱ ጀነራል እኔ ካልነገርኳችሁ በስተቀር ትጥቅ እንዳትፈቱ ብሎ ሰራዊቶችን ወደ ውጊያ ልኳቸው ነበር አለ። እና በኋላ ላይ ጃፓን እርቁን ፈጽማ ታርቃ ጨርሳ አንድ ሁለት ሶስት ወታደሮች ግን በረሃ ውስጥ 25 ዓመት ቆየዋል። እርቁ አልቆ ምን ነው ሲባሉ አይ ያ የነገረን ሰውዬ መጥቶ ጀነራሉ ካልነገረን ትጥቅ አንፈታም ብለው ነበሩ። ስለዚህ እኛ ታርቀናል። እናንተ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ያኔ ትጥቅ ያስታጠቅናችሁ ሰዎች ትጥቃችሁን ፍቱ፣ እርቁ የኋላ ማርሽ የለው፣ ወደፊት ብቻ የሚካሄድ ነው ብሎ በየመድረኩ ይናገራል። እና እግዚአብሔርን ስለሱም እጅግ አድርገን እናመሰግናለን። እግዚአብሔር በዚህ ጊዜ የሰጠን ትልቅ ወንድማችን ነው። አብረን ደግሞ ጌታን ያገለገል እንገኛለን። እና አሁንም እናንተም አካባቢ ያን ጊዜ የነበረው በሽታ የነበረባቸው አካላት ካሉ በአጭሩ ኢትዮጵያ ውስጥ ያለን ወንጌላውያን ሁላችንም አንድ ሆነን ታርቀናል፣ ሰላም ተፈጥሯል። ደግሞ ስለዚህ ሰላም እናንተ ትጸልዩ ነበራችሁ ብዙዎቻችሁ፣ ጌታንም እንድታመሰግኑ ደስም እንዲላችሁ። ምክንያቱም እርቅ ተፈጸመ ሲባል ሰው ደስ ነው የሚለው። አንዳንድ አካባቢ ግን እንደው አንዳንድ ሰው ተቆጣ ሲባል ሰማሁ። እንዴት ይታረቃሉ እንዴ? ምን ማለት ብሎ አንዳንዱ በጣም መንፈሱ ተቆጣ አለ ሲባል ሰምቻለሁ። እና እናንተ ጋር አይደለም፣ ሌላ አካባቢ ስለሆነ እናንተ ጋር ደስ ነው ያላችሁ፣ ፊታችሁ ያስታውቃል። ጌታ ይባርካችሁ። እና ታርቀናል፣ ሰላም ነው ለማለት ነው። ምንም ግጭት የለም፣ ሰላም ነው እኛ አካባቢ። በዛ ልክ ነው ያለ ነው። መስራች አባላት የሚባሉ ቅድም የነገርኳችሁ እንዳሉ ሆኖ አሁን council ኡ 14 መዋቅሮች አሉት። እነሱን እነግራችኋለሁ። Official ስለሆነ 14ቱ መዋቅር ድምፅ ያላቸው ናቸው። Council ኡ ከተቋቋመ በኋላም እውቅና የተሰጣቸውን ጨምሮ ማለት ነው። ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ ቃለ ሕይወት ቤተክርስቲያን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ Visionary አብያተ ክርስቲያናት ህብረት፣ የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት፣ የኢትዮጵያ የፍቅር ወንጌል አብያተ ክርስቲያናት ህብረት፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን፣ መሰረተ ክርስቶስ ቤተክርስቲያን፣ የኢትዮጵያ ሕይወት ብርሃን ቤተክርስቲያን፣ የኢትዮጵያ ገነት ቤተክርስቲያን፣ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት፣ ሰላም ባለራዕዮች አብያተ ክርስቲያናት ህብረት፣ ረሆቦት አብያተ ክርስቲያናት ህብረት፣ Evangelical Charismatics አብያተ ክርስቲያናት ህብረት። ለአንዳንዶቻችሁ ስሙ ገና ዛሬ የሰማችሁት ነው። አይሆ አዲስ ነው። እኛም ቀስቀስ አድርገን ነው የለመድነው። እናንተም እንግዲህ ቀስቀስ አድርጋችሁ መልመድ ነው። እና እኛ ያው በነበርንበት ቤተ እምነት ብዙም እዛም እዚህም ሄደንም እንኳን አንጸልይም። ያው ታውቃላችሁ የነባር church ባህሪ። እና እኔ አሁን አዲስ አበባ አካባቢም የ260 አካባቢ ቃለ ሕይወት ሰብሳቢ ነኝ። አሁን ቃለ ሕይወት አዲስ አበባ አካባቢ በቃለ ሕይወት ደንብ ሰብሳቢዎች volunteer ስለሆነ ሙሉ ጊዜን council ነው የምሰራው። እና አንዳንድ ስሞችን ስናገር የቃለ ሕይወት መሪዎች ምንድን ነው ይሄ ስም ይላሉ። ይሄ ስም አለ እንደ ኢትዮጵያ ውስጥ ነው የሚሉት። እና ያው እንግዲህ አንዳንድ መፍትም ህገ መንግስትም የሚባል ነገር ስንገባ ከሌሎች ጋር ተቻችለን አብረን መኖር ስለሆነ ማለት ነው። እነዚህ በሙሉ ግን legally ህጋዊ ሰውነት ያላቸው፣ የጸደቁ፣ በ council ኡ እውቅና ያላቸው፣ ሁሉም የየራሱ member አለ። ለምሳሌ የፍቅር ወንጌል የሚባለው የ council ኡ ምክትል ፕሬዚዳንት ዶክተር ቤተ መንግስቱ የሚመራው በጣም ከፍተኛ ብዙ ህዝብ ያለው ነው። በዚህ በ council ኡ ስር 37 የቴሌቪዥን ጣቢያ አለ። ቀላል ሀብት አይደለም እግዚአብሔር ሰጠን። እነዚህን ሀብቶች ሰባኪው ራሱን ከሚሰብክ ክርስቶስን መስበክ እንዲችል ማድረግ ያለብን እኛ ነን። ሌላ የትኛውም የሃይማኖት ተቋም ኦርቶዶክስም እስልምናም ካቶሊክም የለውም። ከአምስት በላይ ናቸው። እኛ ጋር 37 ጣቢያ አለ። ይሄ ሁሉ ቀድሞ ልቅ ነበረ፣ እንደፈለገ ነው የሚሰብከው። አሁን እንደዛ አይፈቀድም። Council ኡ ይመዘግባል። የ council ኡ ምዝገባ ይዘው እንደገና ከቸርቹ ምዝገባ ውጭ ማለት ነው። ሌላ ምዝገባ ደግሞ system አለ። እሱ መንግስት ያቋቋመው የ broadcast agency አለ ኢትዮጵያ ላይ፣ እዛ ላይ ይመዘገባሉ። ቅድም እንዳልኳችሁ ነው። ቸርቹ ሲታገድ ጣቢያውም አብሮ ይታገዳል ማለት ነው automatically። ስለዚህ መንግስት ሁሉን ነገር በክትትል ስር አድርጎታል። እንደፈለጉ የቴሌቪዥን ጣቢያ ይዣለሁ ብቻ ብሎ መናገር አይቻልም። ግን እኛ ይሄን ቴሌቪዥን ጣቢያ ወንጌል ብንሰብክበት፣ ወንጌል ብናገለግልበት፣ ወንጌል እንዲሰበክ ብናደርግበት ከየትኛውም ጊዜ በላይ ምጽአቱ እየቀረበ ባለበት በዚህ ወቅት ላይ ብንጠቀመው፣ ሀብት ብናደርገው፣ resource ብናደርገው ደግሞ የተሻለ እንደ አንድ መሪም እንደ አንድ አገልጋይም እንጠቀም እንችላለን የሚለው የአባላት መብቶች አሉ፣ የአባላት ግዴታ አለ፣ አባልነት የሚቋረጥባቸው መንገዶች አሉ። እና ሌላው council ኡ የ5 ዓመት strategy plan አለው እና እዛ ላይ አምስት የትኩረት መስኮች አሉት። እነሱን ብቻ ነው የምናገረው ሰዓትን ለመጠበቅ። ከአምስቱ ሁለቱ መንፈሳዊ ናቸው። የመጀመሪያው በሀገርና በዓለም አቀፍ ደረጃ የታላቁን ተልዕኮ አድማስ ማስፋት ነው። ይሄ ማለት ministry ዎችና ቤተ እምነትን በማነቃቃት፣ በማስተባበር፣ ቅርንጫፎችን በማደራጀት ማለት ነው። ለምሳሌ በኢትዮጵያ ውስጥ ከ180 በላይ ቅርንጫፍ አለን እስካሁን ድረስ በዞን በክልል ደረጃ። እግዚአብሔር ቢልና ቢፈቅድ በዚህ የበጀት ዓመት በሁሉም ክልል ያልተሟላው እናሟላለን ማለት ነው። በውጭ ሀገር አሁን ጀምረናል። በደቡብ አፍሪካ ሰፊ ስራ ሰርተናል። በ Middle East ሰፊ ስራ ሰርተናል። አሁን በእናንተ አካባቢ ላይ እንቅስቃሴ እያደረግን ያለ ነው። በሰሜን አሜሪካ በሁሉም ግዛት ላይ እንገባለን ማለት ነው። በሁሉም እንገባለን፣ እናደራጃለን። ይህ ስናደርግ እንደምታውቁት እንደዚህ አይነት መድረኮች እናመቻቻለን፣ ሀሳባችንን እንገልጻለን፣ የፍቅር ጥሪ፣ የወንድማማች ጥሪ እናደርጋለን፣ ሀሳባችንን share እናደርጋለን። ከዛ ፈቃደኛ የሆኑትን ብቻ ነው እኛ የምናደራጀው። ወንጌል አማኝም ሆኖ አረ እኔ አልፈልግም ቆያለሁ፣ አንድነት በመንግስተ ሰማያት ነው፣ በዚህ ምድር ተከባብሮ መኖር ነው የሚል ካለን አይ ግድ የለም አንተም ብትመጣ ጥሩ ነው፣ ግን ካልቻልክ በቃ ባለበት ቆይ ብለን አይ no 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 እኔ ህብረት ፈልጋለሁ፣ አንድነት ፈልጋለሁ፣ ቢያንስ ቢያንስ የጸሎት center ያስፈልገናል። እንደ ኢትዮጵያ ካለው ጋር connect የምናደርግበት፣ የምንተባበርበት፣ በጋራ የምንጸልይበት። ደግሞ የትኛውም መዋቅር አባት ይፈልጋል። እንደምታውቁ ካያችሁ በየሀገሩ የሆነ team ሰብሰብ ይልና የሆነ ስም ያወጣል። የመሪዎች፣ የአገልጋዮች፣ የምናምን fellowship ይላል። የሆነ ቀን ደግሞ አንድ ሶስት አራቱ ደግሞ ገንጥሎ ይወጣና ደግሞ ስም ይቀይራል። ለምንድን ነው መሰላችሁ የሚሆነው? አባት የለውም። ማን ነው የበላይ ሆኖ የሚመክረው? ማን ነው የበላይ ሆኖ የሚያስተባብረው ድምፅ የሚሆነው? ይሄ ማለት ግን በእያንዳንዱ ስራ council እየገባ ለእናንተ እሁድ ስብከት የሚያወጣ፣ እንደዚህ ስሩ የሚል፣ እንደዚህ አርጉ የሚል አይደለም። Council እንደዛ ለማድረግ ጊዜውም እንትኑም የለውም። ግን ምንድን ነው ቅድም እንዳልኳችሁ የማስተባበር፣ ለምሳሌ እናንተ አካባቢ ያሉ ወንጌል አማኞች በጋራ እንዲሆኑ፣ እንዲጸልዩ፣ እንዲመካከሩ አሁንም እያደረጋችሁ ነው ያላችሁ። እግዚአብሔር ይባርካችሁ። ግን ኢትዮጵያ ካለው 35 ሚሊዮን ህዝብ ጋር አብራችሁ መስራት እንድትችሉ ማድረግ፣ ከኢትዮጵያ ውጭም ደግሞ በሌላ ለምሳሌ ደቡብ አፍሪካ ካለው ጋር እናንተ አትገናኙ። በ council ኡ ግን አሁን ይበጃል፣ መስመር ይበጃል። ደቡብ አፍሪካ ያለው፣ Middle East ያለው፣ እናንተ ጋር ያለው፣ Europe ያለው connect እናደርጋለን። ከዛ ዓመታዊ ፕሮግራሞች ይካሄዳሉ። የእግዚአብሔርን ቃል በጋራ እንሰብካለን። ወንጌል ባልደረሰበት ለማድረስ በጋራ እንመካከራለን። እናንተ ውስጥ እግዚአብሔር ያስቀመጠውን የከበረ ጸጋ ሌሎች እንዲካፈሉናል። እናንተ ጋር አቅም አለ። እግዚአብሔር የሰጣችሁ ትልቅ እድል አለ እናንተ ውስጥ። እግዚአብሔር በእናንተ አልፎ የሚሰራውን ስራ ደግሞ እያየን ያለ። ክብር ለእግዚአብሔር ይሁን። ይሄንን የእናንተን አቅም ደግሞ ወስደን Middle East ላለው ደግሞ ሂዳችሁ እንድትሰብኩ፣ እንድታስተምሩ እኛ ምን የምናደርገው የምንፈጥረው እናንተን የማገናኘት ስራ እንጂ የምናደርገው ጣልቃ ገብተን በዚህ መካከል እንደዚህ ስሩ፣ እንደዚህ አድርጉ፣ እኛ እንደፈለግን መተን የመሻር የመሾም ስራ አንሰራም። ይሄ አንዳንዱ በሽታ council ኡ ይመጣል ሲባል ሰዎች በቃ ስልጣን ይወሰዳል፣ ይቀማል፣ council ኡ በየቀኑ መጥቶ መባ ይቆጣጠራል፣ አስራት ይቆጣጠራል፣ ስንት ብር አስገባችሁ ይላል የሚል እንደዛ አይደለም። ቅዱሳን ወንድሞቼ፣ እኛ ለእናንተ ለመጸለይ፣ እናንተ ለእኛ እንድትጸልዩ ስለምንፈልግ፣ እንድትመክሩ ስለምንፈልግ፣ አብራችሁ እንድትቆሙ ስለምንፈልግ፣ ኢትዮጵያ ውስጥ ብዙ challenge አለ።
ወንጌል ገና አልደረሰም፣ እየተቀዳ ነው። ያው confidential ስለማስብ
እየተቀዳ ነው።
አንድ ነገር መናገር ብፈልግ እንደው በሌላ ቋንቋ ልግለጸው። ኢትዮጵያ ውስጥ አሁን የበላይ ነን የሚሉ የሃይማኖት ተቋማት አሉ። እነዚህ የበላይነቱን ቢይዙ ሊፈጠር የሚችለው ትንሽ ጠንከር ያለ ነገር ይኖራል እና ኢትዮጵያ ውስጥ ወንጌል ያልደረሰበትን አካባቢ መድረስ እንድንችል፣ በሌላው የሃይማኖት ተቋም እንዳንዋጥ፣ እሱ ከባድ አደጋ ስላለ እንዲህ እንዲህ ነገሮችን አስመልክቶ አብረን ለመስራት ነው በዋነኛነት እናንተን የምንፈልጋችሁ። ወንድሞቻችን ስለሆናችሁ፣ አካል ስለሆናችሁ፣ ተገንጥሎ መቆም መስራት ምንም ፋይዳ ስለሌለው፣ እንደ ሰሜን አሜሪካ council ኡን የሚወክል አንድ team መኖር ስላለበት፣ ያ team ደግሞ ደቡብ አፍሪካ ካለው፣ አውስትራሊያ ካለው፣ በስድስቱም አህጉር ካለው ጋራ በጋራ ተነጋግረን መስራት የምንችልበት platform ማበጀት ስለሚያስፈልግ፣ አቅማችን ስለምትሆኑ፣ ከዚህ አንጻር ነው በዋነኛነት እናንተን የምንፈልጋችሁ። እና ይሄ አንዱ የተያዘው እቅዳችን ውስጥ ይሄንን መስራት ነው። ሁለተኛው የመንፈሳዊ አንድነትና የእግዚአብሔር መንግስትን አመለካከት ማጎልበት ነው። እንደምታውቁት ወንጌል ይሰበካል፣ የእግዚአብሔር ቃል ይነገራል። ግን ሰው የሰበከውን ወንጌልና የነገረውን የእግዚአብሔር ቃል በህይወቱ ላይ ተግብሮ ለሌሎች ምሳሌ ሆኖ ከመኖር አንጻር ብዙ የሚያንጽ ነገር አይታይም። ጭፈራ ይበዛዋል አብዛኛው ነገር፣ ዳንስ ይበዛዋል አብዛኛው ነገር። ያም ብቻ ነው። አሁን ልዩ ልዩ አስተምሮች አሉ፣ ልምምዶች አሉ። የተመሳሳይ ጋብቻ ችግር አለ እንደምታውቁት። ፖርኖግራፊው ምኑ ኃጢአቱ በዝቷል። ከቴክኖሎጂ ጋር የመጣ ተጽዕኖ አለ። እነዚህ ነገሮች በሙሉ በጋራ ሆነን መንፈሳዊ አንድነቱ መንፈሳዊ ማንነቱ እንዲጠነክር የማድረግ፣ ክርስቶስን መስለው ሰዎች የመኖር ህይወታቸው የጎላ እንዲሆን ከማድረግ አንጻር የሃይማኖቱ መሪዎች፣ አገልጋዮች፣ ተቋማቱ የማብቃት ስራ፣ ማሰልጠን፣ የመምከር፣ የማደራጀት፣ የማስተባበር ስራዎችን እንሰራለን። ሌላው የወንጌል አማኞችን መብትና ደህንነት ማስጠበቅ ነው። አዋጆች ይወጣሉ እኛ ሀገር፣ ከኛ ሀገር ውጭም ዓለም አቀፍ አዋጆች ይወጣሉ። ወንጌልን የሚቃወሙ አዋጆች፣ ለወንጌል የማይሆኑ፣ ለክርስቶስ የማይሆኑ አዋጆች ሲወጡ እነዚህን አዋጆች እንደ ሀገር አቀፍም እንደ ዓለም አቀፍም ሲመጡ እናንተ ጋር በጋራ በመሆን፣ ያው እኛ በባህሪያችን እንደምታውቁት ድንጋይ መወርወር፣ መስታወት መስበር ብዙ አንችልም። መንገድም አንዘጋም፣ ጎማ አናቃጥልም። ሌላ ወጥተን አስተምሯችን አይፈቅድም። አመፃን አናስተምርም። ነገር ግን legal በሆነ መንገድ ይሄንን እንሰራለን። ይሄንን የሚሰራልን ሁለት አይነት ኮሚሽን ነው ያዋቀርነው። አንደኛው ኮሚሽን የስነ መለኮት ኮሚሽን ይባላል። አስተምሮን ይመረምራል። እንዲህ አይነት ችግር ሲፈጠር ይሄ አዋጅ ከዚህ መንፈሳዊ ነገር ችግር አለ ይለናል። ሌላ የህግ ኮሚሽን ይባላል። የህግ አካላት ዳኞች፣ ጠበቆች አሉበት። በጣም በጣም ግዙፍ የሆነ ኮሚሽን አለ። ይህ ኮሚሽን መሞገት የሚችል፣ no yes ማለት የሚችል፣ እኛ ወንጌል ስናገለግል እነሱ የህጉን ስራ የሚሰሩልን በጣም ጠንካራ advisory የህግ ኮሚሽን አለን። እነዚህ ኮሚሽኖች ይህን ስራ ይሰራሉ። ሌላው አራተኛው ልማት ላይ እንሰራለን። ሰላም ላይ፣ ልማት ላይ፣ የትውልድ ግንባታ ላይ እንሰራለን። እሱ ላይ ልማት በጣም አስፈላጊ ነው። ያው ቀድሞም ቤተክርስቲያን እዚህ ጋር ስትደርስ ልማት ስትሰራ መጥታለች። እሱን እናጠናክራለን። በየቤተ እምነት ያለውን ልማት እንዲያሰፉት እንሰራለን። አንዱ ቤተ እምነት ከሌላው ጋር በጋራ እንዲቀናጅ እናደርጋለን። ተቋማዊ አሰራር፣ የካውንስሉ ዋና ጽሕፈት ቤት እና የካውንስሉ ቅርንጫፎች legal እንዲሆኑ፣ legitimate እንዲሆኑ፣ አቅማቸው እንዲጎለብት፣ ዴንቨር ላይ ለምሳሌ ኮሎራዶ የሚኖር የ council ኡ office አቅም ያለው council branch እንዲሆን፣ office እንዲሆን፣ እንደው ዝም ብሎ ለይስሙላ የሚቋቋም፣ እንደው ይኑር ተብሎ ለቁጥር የሚቋቋም ሳይሆን በጎ ተጽዕኖ ፈጣሪ የሚሆን፣ የራሱን ፕሮግራሞችን ማካሄድ የሚችል፣ ድምፁን ማሰማት የሚችል፣ ሊያስተባብር የሚችል አይነት ህጋዊ ሰውነት እንዲኖረው የማድረግ ስራዎችን መስራት እንችላለን። ያው council ኡ እንደምታውቁት እግዚአብሔር ይመስገን ገና 4 ዓመታችን ነው። 2 ሄክታር 20,000 ካሬ ሜትር ቦታ ከመንግስት ተቀብለናል። ይህንን ቦታ ግማሹ 10,000 እዚህ ሜክሲኮ ምናልባት ታውቃላችሁ፣ ያው እናንተ ሀገራችሁ ስለሆነ ኢትዮጵያ ዲአፍሪክ የሚባል ሆቴል አካባቢ ላይ 10,000 ካሬ ሜትር ቦታ ተቀብለናል። የ council ኡን ጽሕፈት ቤት G+35 ህንፃ ለመገንባት የፕላን ስራ ለመጀመር ዝግጅት እያደረግን ያለ ነው። በዚህ አጋጣሚ ጸልዩ። ወደፊት እንግዲህ ያው fundraise ለማድረግ ልንመጣ እንችላለን ማለት ነው። ስለዚህ እግረ መንገድ ያው እየነገርኳችሁ ነው። ስለዚህ እንደዚህ አይነት የመዋቅር ታች ያሉ branch ኦቻችንም በዚሁ ልክ እነሱንም የማደራጀት ስራ እንሰራለን ማለት ነው። እንግዲህ ከዚህ ባሻገር አብሮ የሚሰሩ ተቋማት አሉ፣ partner ኦች አሉ። የገቢ ምንጫችን ሌላ special ገቢ ምንጭ የለንም። እኛ ከአባላት የሚሰበሰብ መዋጮ፣ አመታዊ ክፍያዎችን ነው የምናደርገው። አባላት በየጊዜው ሪፖርቶች ስለሚያደርጉልን ከዛ በሚሰበሰብ ክፍያ አመታዊ መዋጮ ነው የምንሰራው። የራሱ የ council ኡ ሚዲያ አለ። አንድ ቅድም ያልነገርኳቸው እነዚህ 37 ቴሌቪዥን ጣቢያ ያልኳቸው የእኛ አባላት ናቸው። Evangelical ቴሌቪዥን የሚባል የራሱ council ኡ የራሱ ሚዲያ ነው፣ 24 ሰዓት ስርጭት ያለው። ይህንንም በዚህ 4 ዓመት የራሱ ቴሌቪዥን ጣቢያ መኖር ማለት ቀላል አይደለም እና በዛ በዛ ልክ ነው እንግዲህ የምንሰራ ያለ ነው። ክፍተቶች በየጊዜው ይፈጠራሉ። በየቤተ እምነት እርስ በርስ አንዱ ቤተ እምነት ከሌላ ቤተ እምነት ጋር እነዛን የማስታረቅ የማነጋገር፣ አሁን ሀገራዊ ምክክር ኮሚሽን አለ እንደምታውቁት፣ እዛ ላይ ወንጌል አማኙን ወክሎ ድምፅ የማሰማት፣ ፍትህ፣ ነፃነት፣ አንድነት እንዲጎለብት የማድረግ ስራዎችን እየሰራን ነው ያለነው። ኮሌጆች እንደምታውቁት ከዚህ ቀደም ኢትዮጵያ ላይ በጣም በርካታ ኮሌጆች በ6 ወር በአንድ ዓመት ዲግሪ ምንድነው PhD፣ masters የሚያስመርቁ ነበሩ። ከመንግስት ፈቃድ የወሰዱ እነሱ በሙሉ አስቁመናል። አሁን እሱ ቆሞ council ኡ የኮሌጆች ምዝገባ መመሪያ አዘጋጅቶ የራሱን department አዋቅሮት ሁሉም ኮሌጅ እንደገና እንዲመዘገብ፣ system ኣቸው እንዲታይ፣ curriculum ኣቸው እንዲታይ፣ ምክንያቱም አብዛኛው አገልጋዮች በ2 ወር በ3 ወር ማስተርስ፣ ዶክትሬት የተመረቁ ህዝብ ላይ የመለማመድ ነገር እንዳይኖር እሱን የማረም ስራዎችን በብዛት የሰራን ያለ ነው። ከሞላ ጎደል እግዚአብሔር ረድቶን council ኡ የሚሰራቸውን ስራዎች በዚህ ልክ እያሳለጥን ነው የምንገኘው። ምናልባት ለዛሬ እንደው council ኡ ማን ነው፣ ምንድን ነው የሚሰራው፣ ዓላማው ምንድን ነው የሚለውን ያለውን ብዥታ በዚህ ልክ ከተረዳችሁት የ council ኡ ዋና ጽሕፈት ቤት ቦሌ አትላስ ነው የሚገኘው። አሁን ያለሁት እዛ ነው። በዚህ ሰዓት ላይ በቂ ሰራተኛ አለ። የተደራጀ በጣም የተቀናጀ ጠንካራ office ነው ያለው council ኡ። የራሱ ጠቅላላ ጉባኤ ያለው፣ ቦርድ አለው፣ ስራ አስፈጻሚ ያለው council ኡ ከ office ኡ በላይ ማለት ነው። እነዚህ በየጊዜው እየተገናኙ ውሳኔዎችን ያስተላልፋሉ። ያን ውሳኔ ደግሞ council ኡ ተግባራዊ ያደርጋል። ሌሎች ቀድሞ በሰላም ሚኒስቴር የሚሰጡ የነበሩ ነገሮች አሁን በ council ነው የሚሰጠው ያ service። ለምሳሌ አንድ የ council ኡ አባል ቤተ እምነት የውጭ ሀገር ዜጋ የአሜሪካ ዜግነት ያለውን የዛን ሀገር ዜጋ ኢትዮጵያ ውስጥ እንዲያስተምር እንዲያገለግል ብታመጣ ከዚህ ቀደም የስራ ፈቃድ የሚጽፍለት ሰላም ሚኒስቴር ነበር። አሁን መንግስት ወደ council ኡ አዞሮታል። እኛ ነው የምንጽፈው። Council ኡ ካልጻፈ የትኛውም ቤተ እምነት የውጭ ሀገር ዜጋን እዚህ ሀገር አምጥቶ አይችልም ማሰራት ማለት ነው። ስለዚህ ቀድሞ ሰላም ሚኒስቴር ይህን ደብዳቤ ለማጻፍ 3 ወር 4 ወር ይፈጃል። እናጣራለን፣ እናያለን የሚል። አሁን ላይ ግን እግዚአብሔር ይመስገን እኛ ቀድመን የነገርናቸው አለ መረጃ ለሁሉ ቤተ እምነት ማሟላት የሚገባው document ካሟሉ በአንድ ቀን ውስጥ በግማሽ ቀን ውስጥ እንዲያናገር ደረገ። የባንክ ፊርማዎችን፣ ውክልና፣ ፕሬዚዳንቶችን የመወከል እንደዚህ እንደዚህ ነገሮችን አስመልክቶ council ኡ በሀገር አቀፍ ደረጃ ቀድሞ ሰላም ሚኒስቴር እየሰጠ የነበረው ministry በሙሉ service በሙሉ አሁን council ኡ እየሰጠ ነው የሚገኘው። በጣም በተቀናጀ በተደራጀ መንገድ መንፈሳዊነቱን የጠበቀ ሳይንሳዊ የሆነ ስራ ነው የተሰራ ያለው። እግዚአብሔር የተመሰገነ ይሁን። ምናልባት ያስቀረዋቸው ነገሮችም ካሉ ቄስ ደረጀ ጨምሩና ከእናንተ የሚነሱ ጥቂት ሀሳቦች ካሉ ጨምረን ሌሎችን እዛው በአካል ስንገኝ እንጨምራለን ማለት ነው። አመሰግናለሁ።
ቄስ ደረጀ።
I think ፓስተር ጌቱ ሲናገር ቄሱ አሉን ብሎ አንዳንዱን አይዘልም፣ ሁሉን ነው የሚናገረውና ምንም አላስቀረልኝም። ብዙ በዝርዝር ነው ያስረዳው። በጣም ደስ ብሎኛል። የሚያስፈልገውም ይሄ ነው።
ምናልባት ጥያቄ ካለ ማብራራት እንችላለን። ዋናው ነገር ይሄ council አጥቢያ ቤተ ክርስቲያንን አይወክልም፣ ስራ አይሰራም፣ የህብረቶችን ስራ ይሰራል። የራሱ የሆነ ኃላፊነትና ስራ ተለይቶ ተሰጥቶት ያለ ነው። ይሄን በየቦታው ማደራጀት እና connection እንዲኖር ለማድረግ የምናስበውም global mission movement መፍጠር ስለሚፈለግ ነው። Global የሆነ ዓለም አቀፍ movement ሁላችንም ጋር አቅም አለ። የተለያየ አቅም አለ። የሰው ኃይል አለ፣ ጊዜ ያለው አለ፣ ገንዘብ አለ፣ ሁሉ አለና ይሄንን ብናስተባብር እንኳን ኢትዮጵያ ከኢትዮጵያ ውጭ ወጥቶ አብያተ ክርስቲያናት ስራ መስራት ይችላሉ። ለምሳሌ እዚያ እናንተ ጋር ያለ አንድ ቤተ ክርስቲያን እዚህ ካለ ቤተ ክርስቲያን ጋራ ተቀናጅቶ ኬንያም እንበለው ማሊን በለው ወይም ከአፍሪካ ውጭ ሚሽነሪ መላክ ይችላሉ፣ ሳይከብድ ሳይቸገሩ። ይህንን የማስተባበር ስራ ድጋፍ መስጠት ነው የኛ ስራ፣ መብታቸው እንዲከበር። ልክ አሁን ብዙ ጊዜ ሰምታችሁ ከሆነ በእኛው ቲቪ አንድ ነገር ሲኖር እስከ ጫፍ ድረስ ነው የምንሄደው እና ብዙ ነገር ተሳክቶልናል። አሁንም ቢሆን ደግሞ የጀመርናቸው የሰራናቸው ከጸጥታ አንጻር ነገሮች አሉ እና ሌላውን ጌቱ ስላስረዳ እንደተባለውም ወደፊትም እግዚአብሔር ጊዜ ይሰጠናል ብዬ አስባለሁ። Council ኡ የእናንተ ነው። ስለዚህ ዳር ሆኖ ውጭ ሆኖ ይሄ ይሁን ያ ይሁን ከማለት ውስጥ ሁላችንም ገብተን በየጊዜው እየተመካከርን የሚስተካከለውን አንድ ላይ ማስተካከል የሚሻለው እሱ ነው የሚል አቋምም ነው ያለ። አስተምሮ እንበለው ልምምድ እንበለው ማናችንም ቢሆን ይህንን ከእግዚአብሔር ቃል ከ66ቱ ቅዱሳት የብሉይና አዲስ ኪዳን መጽሐፍት ውጪ ሌላ አመለካከት ካለ አንቀበልም። እኛ መካከልም ለምሳሌ ፈርመው እንቀበላለን ብለው ገብተው ያን ሳይሆኑ ያገኘናቸውና ያገድናቸው በማስጠንቀቂያ ላይ ያሉ፣ በምክር ላይ ያሉ አሉ። አደባባይ ወጥተን ይሄ ሆነ ያ ሆነ አንልም። ለጠላት ስድብ መሳሪያ ማቀበል አንፈልግም። በማስተዋል በጥንቃቄ መጀመሪያ አባት መሆን፣ ለሳተው አባት መካሪ ሆኖ መቆም፣ አባት ሆነን መክረን አስተምረን ገስጸን የማይሰማ ካለ ደግሞ የግድ ሌላ ቀጣይ እርምጃ መውሰድ ቀላል ነው። ምክንያቱም ማራቅ ማባረር በጣም ቀላል፣ ሁለት መስመር ደብዳቤ ይበቃል። እሱ አይደለም፣ መመለስ ግን ውጤታማ ያደርገናል። ዋናው ግን እንደው አንዱ ትልቁ ነገር ልነግራችሁ የምፈልገው በሀገር ውስጥ የጽድቅ ጫና ለማምጣት በዓለም አቀፍም ደግሞ እንደዚሁ ለማምጣት ከፈለግን መደራጀት አለብን። ያልተደራጀ የተበታተነ ኃይል ምንም ቢሆን አቅም የለው፣ ውስን። ያህ ግን ቢተባበር ሁሉም የየራሱን ስራ እየሰራ መተባበር ባለብን area ላይ ብቻ ብንተባበር በሀገር ውስጥ ይዘን ልናመጣው የምንችለው ጫና የጽድቅ ጫና ማለት ነው እና ቀላል አይሆንም። ድምፅ ይሰማል። አንድ ላይ ስንሆን ድምፅ ይሰማል ነው። ጥያቄ ካለ ብንመልስና አስተያየትም ካለ ምክርም ካለ ያንን ብንሰማ የሚሻል ይመስለኛል። እግዚአብሔር ይባርካችሁ። ብዙ ጊዜ ወስደናል። Thank you።
በጣም ድንቅ ነው በእውነት ለመናገር ይህ ለብዙዎች ትምህርት ነው። ይሄ መልእክት በጣም አስፈላጊ ነው። እንግዲህ ወደ ሰሜን አሜሪካ ወደ ዲያስፖራው ትመጣላችሁና በዲያስፖራው ያለውን ሀገራዊና ዓለም አቀፋዊ የሆነውን ስራ አሳይታችሁናል እና እንግዲህ ወደ ዴንቨርም ወደ ቴክሳስም ታቀናላችሁ። በዚህ 4ና 5 6 October በሚኖረው ስብሰባ እናንተው ራሳችሁ ከዚሁ ጥሪ ብታቀርቡ በጣም ደስ ይለኛል። ላለነው ለዴንቨር ላሉ ቤተክርስቲያናት፣ ተቋሞች በርካታ የሆኑ ministry ዎች አሉ። በሰሜን አሜሪካ በዴንቨራችን እስካሁን ህብረቶች የሉም።
የጸሎት አራት አምስት መጋቢዎች አንድ ላይ ሆነው ይጸልያሉ በወር አንድ ጊዜ እንደማውቀው። ከዛ ባሻገር ደግሞ አሁን በቅርቡ የኮሎራዶ ህብረት በመባል ገና መተዳደሪያ ደንባቸውን በማውጣት ገና ያሉ ቅዱሳን አሉ እና ከዛ ባሻገር ደግሞ በየቦታው ministry ዎችን የከፈቱ፣ ብቻቸውን ቁጭ ብለው የተቀመጡ፣ ከነባር church ውጭ ያሉ አሉ እና እነዛን ሁሉ እንዴት አድርጋችሁ ነው የምትቀበሏቸው? ምን ይጠበቃል? እንደዚሁ ደግሞ በዚህ ቀናቶች ውስጥ ሊያገኟችሁ የሚፈልጉ ወገኖችና ከእናንተ ጋር አብረው ጥያቄ ለማቅረብ ለመወያየት ለሚፈልጉ ለነሱ ምንድን ነው የሚባለው? እንደዚሁ ደግሞ አሁን በምትመጡበት ጊዜ አንዳንድ የስራ ድርሻዎች ይደረጋሉና በዛ ዙሪያ ላይ ኃላፊነቱን ሰጥታችሁ የሚሰራው ስራ ምንድን ነው የሚለውን እንዲያው ጠቅለል አድርጋችሁ ብትነግሩን፣ ከዛ ስትመጡ እናንተ ያው በሰፊው ታቀርቡልናላችሁ። ጌታ ያክብርልኝ።
አሜን። ጌቱ አለ?
አዎ አለ።
ፓስተር አለ። እሱን ላስቀድም ብዬ ነው።
አለ። እሺ፣ እግዚአብሔር ይባርክ። ምናልባት
አጠር አድርገህ ያው ሌላውን ሰፊውን ወደ እኛ ስትመጡ እንገናኛለንና እንግዲህ ጠቅለል አድርጋችሁ ጥሪያችሁንም ምክራችሁንም አቅጣጫም ብታሳዩን ደስ ይለኛል።
ሌሎች ጥያቄዎችም ካሉ አንድ ላይ ብንቀበል ጥሩ ነው ብዬ ነው።
እሺ።
ሌሎች ጥያቄ ያላችሁ ሰዎች ካላችሁ እየገባችሁ ጠይቁና አንድ ላይ እንመልሳለን። እሺ፣ አልፋ Bible College ወንድሜ።
ፓስተር ዮሐንስ።
ፓስተር ዮሐንስ።
ሁላችሁንም በጌታ በኢየሱስ ስም እንደገና ሰላም እላችኋለሁ። በጣም እግዚአብሔርን አመሰግናለሁ ይህን ጊዜ እግዚአብሔር ስለሰጠን፣ ከእናንተ ጋር ይህን እድል ስለከፈታችሁልን በግልጽነት ለመነጋገር። በእኔ በኩል እንዳው በ council ኡ የነበረኝ አብዛኛው ጥያቄ ተመልሷል። በጣም ደስ ብሎኛል። ነገር ግን አንድ ያው በደንብ በእነዚህ 4 ዓመት ጊዜ ውስጥ ደግሞ የተሰራውም ስራ በጣም አስደናቂ ነው። Really በጣም እግዚአብሔርን ስለእናንተ አመሰግናለሁ እያደረጋችሁ ስላላችሁት ነገር። እና ምንድን ነው እንግዲህ እንደ ሀሳብም እንደ ጥያቄም አንድ clear እንዲሆንልኝ የፈለኩት ነገር አለ። የመጀመሪያው ሰባቱ መሰረታዊ የእምነት መግለጫ፣ የእናንተ ሰባቱ የእምነት መግለጫ ላይ አይቼዋለሁ እና ከሰባቱ የእምነት መግለጫ ውስጥ ስለ ክርስቶስ ማንነትና ስራ የተገለጸ የለም። ደህንነት ላይ ጠቅለል ብሎ ስለ ኢየሱስ ቤዛነት እንደምንድን እንጂ ስለ ኢየሱስ የተገለጠ የለም። ሰባቱ፣ ተሳስቼ ከሆነ ፓስተር ጌቱ ትነግረኛለህ። እንግዲህ ሁላችን እንደምናውቀው የኒቅያ ጉባኤ በ325 የተካሄደው 90% ኡ ስለ ክርስቶስ ነው የሚናገረው። የኬልቄዶን ጉባኤም እንደዚሁ አብዛኛው የሚናገረው ስለ ክርስቶስ ነው እና ለምንድን ነው ስለ ክርስቶስ ማንነት ከሰባት ውስጥ ያልተገለጸው? Particularly ከቤዛነት ጋር ከማዳን ጋር ተገልጧል። ብቻውን ግን አልተገለጸም። ተሳስቼ ከሆነ ታረማለሁ። እና የመጀመሪያው ጥያቄ ለምንድን ነው? ዋናው መሰረታችን ክርስቶስ አይደለም ወይ? እና ምንድን ነው ምክንያቱ ነው አንደኛው ጥያቄ ይሄ ነው። ሁለተኛው ጥያቄ ግማሹ ተመልሶልኛል። አንዳንድ ህብረት ውስጥ ተካተው የነበሩ የስህተት አስተምሮ የነበራቸው ሰዎች እንዳሉ አውቃለሁኝ እኔ። እና ግን አጠቃላይ በአዋጁ መሰረት በመብት መሰረት ሁሉም እንደገቡ አውቃለሁኝ። በንግግራችሁ ላይ የታገዱ፣ ማስጠንቀቂያ የተሰጣቸው ምናምን የሚል ነገር ሰምቻለሁኝ። እንግዲህ ሚስጥር ካልሆነ በስተቀር አንዳንዶቹ እኔ እስከማውቁ ድረስ አንዳንዶቹ ህብረት ውስጥ ያሉት መንፈስ ነን ብለው የሚያስተምሩ ናቸው። በህብረት ውስጥ ያሉት የኢየሱስ ክርስቶስን ስብዕና፣ ኢየሱስ ማለት ይሄ የምታዩት እያደገ ያለው አይደለም ብሎ የሚያስተምሩ ናቸው። ስም መጥቀስ አልፈልግም። ጥቀስ ካላችሁን ግን እጠቅሳለሁ። ህብረት ውስጥ ያሉ ናቸው።
ስለ ኢየሱስ ቤዛነትም ቢሆን ምንድነው ሰየጠን የሚሉት ናቸው የመሞቱን ዓላማ እና እነዚህ ህብረት ውስጥ አሉ። ምናልባት ይሄ ነው ብዬ እንዳልናገር ለምን እንዳገዳችሁ፣ እንዳስጠነቀቃችሁ፣ እንዲህ እንዲህ አይነት በአባትነት ተሸክማችሁ እንዳረጋችሁ ስለሰማው በጣም appreciate አደርጋለሁ። ግን የተወሰደ እርምጃ አለ ወይ እዛ ላይ? ለምን ዓላማው አንዱ የስህተት ትምህርትና ልምምዶችን ማረም ነው እና ከነዚህ ከልምምድ ሌላ የስህተት አስተምህሮች ክርስቶስ ላይ የመሞቱ የኢየሱስ ክርስቶስ የስራው ላይ እንደዚህ እንደዚህ አይነት በህብረቱ የታቀፉ አሁንም ያሉ እንዳሉ አውቃለሁኝ እና በምን መልክ ነው ይሄንን ነገር ያስተካከላችሁት ለማለት ነው። ሁለቱ ጥያቄዎች ናቸው። አንደኛ የእምነቱ መግለጫ ላይ ስለ ክርስቶስ ለምን አልተጠቀሰም? ሁለተኛ ስህተት ትምህርት አርማችሁ ከሆነ ያረማችኋቸውን ወይም ደግሞ ያገዳችኋቸውን ወይም ያስጠነቀቃችሁን ወይም ደግሞ የወሰዳችሁት እርምጃ ብትነግሩን clear ይሆናል ማለት ነው። እግዚአብሔር ይባርካችሁ።
እግዚአብሔር ያክብርህ። በጣም ግልጽ ነው። ሌላ አለ?
ጌታ ይባረክ። ድምፄ ይሰማል?
አዎ ይሰማል።
አዎ፣ ሁላችሁንም ጌታ ይባርካችሁ። በእንደዚህ አይነት መንገድ ሁላችንም ተሰባስበን እናንተም ጊዜያችሁን ሰጥታችሁ በእንደዚህ አይነት መንገድ ያለውን information ግልጽ አድርጋችሁ ስላቀረባችሁ እኔም ከልቤ አመሰግናችኋለሁ። እግዚአብሔር ይባርካችሁ ማለት እወዳለሁ። አንደኛውን ጥያቄ ያው ፓስተር ዮሐንስ ጠይቆታል። ሁለተኛው ግን ያው አንተም ፓስተር ጌቱ እንደገለጥከው ሰዎቹ ወደ አባልነት ሲመጡ ተቋማት እንዳለ ዝም ብሎ መቀበል ነው እና ከዛ በኋላ ደግሞ ያለውን ችግር በሂደት እየታረመ ይሄዳል ብለህ አቅርበኸዋለኝ። አንዳንዶቹንም ያው መልስ ሰጥተህበታል። የእኔ ጥያቄ ግን ምንድን ነው፣ ከአሁን በፊት የነበረው በአባልነት ደረጃ ሰዎች ሲመዘገቡና አሁን ደግሞ ወደፊት በአባልነት ደረጃ ሰዎች ሲመዘገቡ አንዳንዶችን አሁን ፓስተር ጆን እንደገለጠው ከመምጣታቸው በፊት፣ አባል ከመሆናቸው በፊት እምነታቸው በግልጽ እየታወቀ ነው የተቀበልናቸው ማለት ነው። ወደፊትም ደግሞ ሰዎች መጥተው በተቋም ደረጃ ደግሞ application አስገብተው ወደ ህብረቱ ሲቀላቀሉ እንዲሁ ነው ዝም ብለን ተቀብለን በሂደት በኋላ እርማት የምንሰጣቸው ወይስ ምንድን ነው የሚሆነው? አንዳንድ ጊዜ እናንተን መወንጀል አልፈልግም፣ ግን ተቋሙ እየታወቀ ውሃና ዘይት እንደመቀላቀል ነው የሚሆነው እና በሂደት ይታረማሉ ተብሎ ወደ ህብረቱ አምጥቶ በኋላ ችግር ሲፈጠር ኃላፊነቱን ማን ነው ሊወስድ የሚችለው? እና ወደፊትም ደግሞ ሌሎች አባላቶች እንዲሁ መቀላቀል ቢፈልጉ እንዲሁ ዝም ብለን ነው የምንቀላቅላቸው ወይስ ምን አይነት መስፈርት ነው ሊካሄድ የሚችለው? ይሄ ነው የኔ ጥያቄ። ጌታ ይባርካችሁ።
ግልጽ ነው። Thank you። በጣም ጥሩ ጥያቄ ነው የቀረበው። ሌለ ይህንን መልስ ወይስ
እነዚህን እንመልስና
ሌላ ይመለሳል። ሌሎቹን ደግሞ ያው እዛም ስለምንገናኝ እናደርጋለን። የመጀመሪያው እንደተገለጸው የአማደ የኮሚቴው አወቃቀርና የጥሪውን መጨረሻ ላይ ላድርግ ብዬ ይዣለሁ። እሱን እመጣለሁ። አንዱ አማደ እምነት ውስጥ ስለ ክርስቶስ ማንነት የዳንበት የደህንነታችን መልህቅና ምልክት የሆነው ክርስቶስን አስመልክቶ አማደ እምነቱ ውስጥ በደንብ ጎልቶ አልታየም የሚለው አማደ እምነቱን ያው share እናደርጋችኋለን ከተደራጃችሁም በኋላ ደንባችን ላይም አለ። ቃል በቃል የተቀመጠው እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ተብሎ ተገልጿል። Half page ያክል ተቀምጧል። እንግዲህ ደንብ ላይ ከዚህ በላይ አታስቀምጥም፣ ግን ጥቅሶች ወደ 15 አይነት ጥቅሶች ተቀምጠውለታል። Council ኡ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ፣ የእግዚአብሔር አብ አንድያ ልጅ ከአብ ጋር ለዘላለም የኖረ አምላክ፣ ዓለም በእርሱ በኩል የተፈጠረ፣ በመንፈስ ቅዱስ አማካኝነት በስጋ ከድንግል ማርያም የተወለደ፣ ፍጹም አምላክና ፍጹም ሰው ሆኖ መለኮቱና ትስብእቱ ሳይዋዋጡና ሳይከፋፈሉ ሁለቱም ባህሪያት በአንድ አካል የያዘ፣ በምድር ላይ ያለ ኃጢአት የኖረ፣ ወንጌል እየሰበከ፣ ድውያን እየፈወሰ፣ ሙታን እያስነሳ፣ በጎ ስራ እያደረገ የተመላለሰ፣ በእግዚአብሔርና በሰው መካከል መካከለኛ የሆነ፣ ስለ ሰው ልጆች ኃጢአት ቤዛ ሆኖ በመስቀል ላይ የሞተ፣ በሦስተኛውም ቀን በኃይልና በክብር ከሙታን የተነሳ፣ ወደ ሰማይ በክብር ያረገ፣ በአባቱ ቀኝ ተቀምጦ ስለኛ የሚማልድ፣ በሕያዋንና በሙታን ላይ ሊፈርድ በመላእክት ታጅቦ በክብርና በግርማ ወደ ምድር ተመልሶ የሚመጣ እንደሆነ ካውንስሉ ያምናል የሚል ተቀምጧል። Document ኡ share እናደርጋለን። 15 አካባቢ ጥቅሶች ተቀምጠዋል ከስር። ስለዚህ እነዚህ ደግሞ ጥቅሶች ደግሞ የበለጠ ያስረዳሉ። መልህቃችን ስለሆነ የክርስቶስ ማንነት እሱን compromise አይደረግም። ዋናው ነገራችን ስለሆነ ጥያቄው ግን thank you። ሌላው በስህተት ትምህርት ላይ የተወሰዱ እርምጃዎች ምንድን ናቸው? Step ኡ ደረጃው የሚለው ለሁላችሁም ጥያቄ በቃ ብዙዎቹን ብዥ የሚያደርገው እሱ። የመጀመሪያው የጋራ የምክክር መድረክ አዘጋጅተናል። በእያንዳንዱ አዕማደ እምነት ላይ የሰው ማንነት ሲባል የጋራ ምክክር መድረክ የተቀበሉ አሉ፣ ያልተቀበሉ የወጡም አሉ፣ የመለሱም አሉ። ዘግተው ወደ ውጭ ሀገር ሄዱ አሉ። እንግዲህ እናንተ ጋር ድንገት ከመጡ አናውቅም፣ ሌላ ቦታ ሄዱ እንደሆነ ወደ አሜሪካ ነው የሄዱት አንዳንዶቹ። አንዳንድ ወደ ንግድም የገባ አለ ዘግቶ። ሂደቱ ገና ምክክር ላይ ያለ የምክክር የቴዎሎጂ የስነ መለኮት ተቋማት መምህራን እንዲያስተምሩ ተደርጎ እና ያ document ስላለ እንልክላቸዋለን። የተጠረዘ አስተምህሮ ላይ እንዴት የተደረገ ውይይት በጣም ጠንካራ ውይይት ነው፣ debate ተደርጎበታል እና እሱ አለ። አንዳንዶች ደግሞ ሰምተው የተመለሱ አሉ። መች አስተማራችሁ? መች መከራችሁ? መቼስ እንግዲህ ኢየሱስ ራሱ ቢዳኝ አንድ የስህተት አስተማሪ ነው የምትሉትን ሲቀርብለት ማን ነገረኝ ማን አስተማረኝ ቢል በል ከዛሬ ጀምሮ አግጃሃለሁ ምናምን አይደለም የሚለው አይደል? አጥፍቻለሁ፣ ይቅር በሉኝ፣ ይቅርታ አድርጉልኝ፣ እታረማለሁ ካለ ምንድን ነው የምታደርገው? መጽሐፍ ቅዱስ ትምህርት ቤት እንዲገቡ አሁን እያደረግን የመጣ ነው። እንዲማሩ፣ ተምረው እንዲወጡ፣ የ church ኣቸውን ደንብ እንዲያስተካክሉ፣ one man leadership የሚባለውን እንዲቀይሩት፣ የኮሚቴ አሰራር እንዲለማመዱ የማድረግ የመከታተል የመምከር ስራዎችን የሰራ ብዙዎቹ ተመልሷል። እንግዲህ ተመልሻለሁ ያለው ሰው በሙሉ ሚዲያ ላይ አታውጣው። ሚዲያ ላይ ብዙ ነገር አናወጣም። ማናወጣበት ዛሬ የዩቲዩቡ ንግድ በጣም ስለጦፈ ማለት ነው። በጣም እኛ የምናወጣው የተቀነጨበ ሌላ ገቢ ምንጭ ስለሚያደርጉት እሱ ሆነ። ሌላም ደግሞ ከኛ እምነት ውጭም ሰዎች አሉ። በአንድ ሰው ምክንያት ብዙዎቻችን እንዳንወቀስም እሱንም መጠበቅ ስለሚያስፈልግ እና በጣም በጣም የበሰለ አካሄድ ነው በዛ የምንሄደው። የታገዱ አሉ፣ official ደግሞ የታገዱ አሉ። በሚዲያ የተናገርናቸው እንግዲህ አሁን መረጃ አላችሁ ብዬ አስባለሁ። በማስጠንቀቂያ የታለፉ፣ የታገዱ፣ ፍቃዳቸው የተቀማ official የተነገሩ አሉ። ከ200 በላይ ቤተ እምነቶች ሰርተፍኬት የመለሱ አሉ። አሁን ይሄንን ዝርዝር ሚዲያ ላይ ማውጣት አስፈላጊ ስላልሆነ አናወጣም። እኛ ከዚህ አስተምህሮ ውጭ ከሆኑ ሰርተፍኬት ከመለሰ ሽንኩርት የሚነግደው ወደ ሽንኩርት፣ ዘይት የሚነግደው ወደ ሸማቾች ማህበር፣ ገበሬ ወደ ግብርና፣ ግንበኛውን ወደ ህንፃ ስራ አሰማርተን ፓስተሩና ቄሱን ደግሞ ወደ ወንጌሉ እንሰዳለን። እሱን አድርገናል ብዙዎቹ እና የለም church ቤተክርስቲያን እያገለገሉ የድለላ ስራ የሚሰሩ ውጭ ሀገር ሰው የሚልኩ እነሱን ፈቃዳቸውን ተቀብለናል። አብዛኛውን ግን 98% ኡ ከመንግስት ፈቃድ ያላቸው ናቸው። በጣም እንድታውቁ የምንፈልገው የሐሰት አስተማሪዎች ካውንስሉ ሲመጣ አይደለም የሚመጡ፣ 25 ዓመታቸው ነው ኢትዮጵያ ላይ የሐሰት ትምህርት ከጀመረ። አንዳንዱ የሚመስለው ካውንስሉ በተወለደ ቀን አብሮ የመጡ ይመስለዋል። አይደለም። እሱን በጣም እሱን ነገር አንስትም። በጣም serious issue ነው እሱ። ካውንስሉ ገና 4 ዓመቱ ነው። የሐሰት አስተምህሮ ኢትዮጵያ ላይ ከጀመረ 25 ዓመት ነው አሁን። ስለዚህ ለምንድን ነው ያኔ ማስቆም ያልቻልነው? እስከ ንገሩኝ እናንተ መልሳላችሁ። ለምን አላስቆም? የዛሬ 20 ዓመት ለምን አልቻልንም ካል system የለንም ማስቆም እንችል እንዳሁኑ ጠርቶ ማናገር አንችል። አሁን እኮ እኛ እዚህ ሆነን በጣም ቀንደኛ የሚባለውን የሐሰት አስተማሪ ብንደውል ይመጣል። አሁን አጃቢዎቹን ውጭ አድርጎ ነው የሚገባው።
ድሮ እኛ እዚህ እንደገባን ይመጡ ነበርና በስድስት በሰባት guard ታጅበው እንደ ግቢው ራሱ የጦር ካምፕ ነው ይመስለው የነበር። በኋላ ነው ቀስ እያልን አንተ ቁጭ በል፣ እናንተ ውጡ፣ ውጭ ቆዩ እስኪ ለጊዜው እያለማመድናቸው። ሃይላንድ ከኋላ ይዞ የሚከተል የሚሮጥ ነበረ። Council ሲዋቀር እያየን እንስቅ ነው። አሁን የለም፣ እሱ ቀርቷል። ይፈራሉ። እችንም ፍርሃት እንኳን አጃቢዎቻቸውን ጥለው እንኳን መምጣት የቻሉት አሁን council ስለመጣ ነው። ማንን ይፈራሉ እነሱ? ያ የሃይማኖት ነፃነት አለ፣ እንደፈለጉ፣ ልክ እንደ አፍሪካ ነቢያት ማለት ነው። እና እሱ ነገር አሁን ኢትዮጵያ ላይ መቅረቱ በራሱ council ኡ ሊመሰገን፣ council ኡ ስለሰራው ነገር appreciate ሊደረግ ሊደገፍ ይገባል። ይሄ መቀጠል ስላለበት ማለት አስተምሯችን ከተበላሸ ከተበረዘ አደጋ ስለሆነ ብዙዎቹ በዚህ ልክ ተመክረው ወደ ኮሌጅ ሄዱ፣ ፍቃድ የመለሱ፣ ወደ ስራ የተመለሱ ብዙዎች አሉ። በቃ ይሄን እንደ መሪ ይሄን ያክል ካልናችሁ ይበቃል። ሌላው አንዱ በጣም ቁልፍ ጥያቄ የተጠየቀው ነባሮቹን ስንቀበል ልክ ነው፣ ፈቃድ ስላላቸው የተቀበልናቸው። ከተቀበልን በኋላ ቅድም ባልኩ መሰረት እያረምን ነው። አሁንም እያረምን ነው። ታርሞ አላለቀም። የ30 25 ዓመት ችግር እና ተቋም የሆኑ በቴሌቪዥን ጣቢያ፣ በ guard፣ በገንዘብ፣ በኢኮኖሚ፣ በባለስልጣን በደንብ የተደራጀውን አንድ ተቋም council ኡ ከዛሬ ጀምሮ መጥተህ church ን ዝጋ ብሎ አይቀጥልም። ፍርድ ቤት የሚባል ነገር አለ። ይህ ተቋም ይከሳልም ይከሳልም። አንድን church ለማገድ ሁለት አይነት የህግ ሰውነት አለ። አንደኛው ግለሰቡ ራሱ የህግ ሰውነት አለው፣ ሌላ ደግሞ ተቋሙ አለው። የምናግደው ግለሰቡ ነው ተቋሙ ነው? እሱ ራሱ ዝርዝር ነገር እሱ ሳይጣራ፣ ግለሰቡ ሳይመከር፣ ኮሚቴው ሳይመከር፣ ሁለቱም ጋር ዝግ ሳይሆን፣ አንዳንዴ ግለሰቡን ለይተን እናግዳለን ከተቋሙ፣ ተቋሙ በሌላ ሰው እንዲመራ እናደርጋለን። አንዳንዴ ደግሞ ሁለቱ እናግዳለን አንድ ላይ። ይሄ የህግ ትርጉም ስላለው ይሄን step ካልሄድን ይሄ council በፍርድ ቤት ነው የሚከሰው። ደግሞም ከሰዋል፣ የከሰሱም አሉ። ልታግደኝ አትችልም ብሎ ይከሳል ፍርድ ቤት። Council ኡ አይ አግድሃለሁ፣ ለምን ከእኔ ፍቃድ ወስደሃል፣ ሰላም ሚኒስቴር የሰጠን መልሰሃል፣ መብቱ የኔ ነው፣ ከአስተምሮ ውጭ ወጥተሃል፣ ማህበረሰቡ የሞራል ችግር እንዲያጋጥመው አድርገህ አስተምረሃል፣ ታክስ የማይከፈልበት ገንዘብ ሰብስበሃል፣ ውሃ ሽጠሃል፣ ዘይት ሽጠሃል ብለን የምናቀርባቸው ነገሮች አሉ። እምነት ሲባል አይደለም፣ ይሄ እምነት አይደለም፣ ይሄ ከእምነት ውጭ ንግድ ነው፣ ቢዝነስ ነው። እነዚህ ነገሮች ሁሉ አሉ። በቀላሉ አሁን እናንተ ሰዎች እንደሚሉት council ኡ ለምን ተነስቶ ዛሬ እከሌ አላገደው እንደሚባል ቀላል ነገሩ የሚገባው በእኛ ጫማ ውስጥ ሲቆም ህግ የሚባል ነገር መኖሩን ማሰብ ያስፈልጋል። ያም ሆኖ ቻለንጁ ቀላል አይደለም። ለዚህ ነው በዚህ ጊዜ መክረናል፣ በዚህ ጊዜ አስተምረናል፣ በዚህ ማስጠንቀቂያ ደብዳቤ፣ ማስጠንቀቂያ ራሱ የሚጻፈው ሶስት አራት ነው። ሲጻፍ እዛ ላይ የእኛ ደንብ እንጠቅሳለን፣ የሀገሪቱን ህግ እንጠቅሳለን። በዛ መሰረት ነው በኋላ ላይ ወደ ክስ እንኳን ሲሄዱ እናስጠነቅቃለን። ሰዎቹ ይገርማቸዋል። አንዳንዱ ነቢያት ቅድም እንዳልኳችሁ guard ብቻ አይደለም ያላቸው፣ 10 15 ጠበቃ አላቸው። ቻለንጁ ከባድ ነው። ለዚህ ነው ቅድም ጸልዩልን፣ እንመካከር፣ እርዱን እንጂ አንዳንዱ ዝም ብሎ በድፍኑ መውቀስ ተገቢ አይደለም ብለን ነገርናቸው። አልቻለም። Council መጥቶ ነው ማስተካከል አሁን የጀመረው እንጂ ኢትዮጵያ ውስጥ ያለ የትኛውም ተቋም እነዚያን አሰራር ሊያስተካክል አልቻለም። ቢችል እስካሁን ለምን ቆዩ ንገሩኝ። የለም እኮ ማንም አልቻለም ማስተካከል። አሁን council ነው የጀመረው። ይሄ መታመን አለበት፣ መታወቅ አለበት። ስለዚህ council ኡ በዚህ ልክ በጣም strong ስራ ይሰራ ያለው። ነባሮቹ ናቸው በጣም የሚያስቸግሩት። አዲሶቹ ሲመጡ ቅድም ወንድሜ እንደጠየከኝ ፓስተር፣ አዲሶቹ ሲመጡ በጣም serious እናያለን፣ investigate እናደርጋለን። ብዙዎቹን እንመልሳለን። ሂደን ቸርቹን እናያለን። ህዝብ አለው ወይ? ምንድን ነው የሚያስተምረው? እዛ የእኛ branch ኦች check ያደርጋሉ። የእኛ branch ኦች ያያሉ። ከነበረበት church የወጣው በሰላማዊ መንገድ ነው ወይ? Church ቆርጦ ወጥቷል ወይ? Church ከፍሎ ወጥቷል ወይ? ህዝብ ይዞ ወጥቷል ወይ? አሳምጾ እሱን ሁሉ እናያለን። ከዚህ ሁሉ ነፃ ከሆነ ነው ምዝገባ የሚደረገው። ምዝገባ አረገ ማለት ግን ደግሞ ዋስትና ችግር ከፈጠረ እንደማንኛውም አካል ደግሞ ይጠየቃል ማለት ነው።
ለማንኛውም አካል ይጠየቃል። በዚህ ልክ ነው እየሰራን የመጣ ነው፣ እየሰራንም ያለ ነው። አዲሶቹ ጋር ብዙም ይሄን ያክል struggle አያጋጥምም። ነባሮቹ ናቸው የቆየም የገንዘብም የምኑም አቅም ስላለ የማድረግ ነገር ያላቸው። የኮሚቴ አወቃቀር አደረጃጀት ያው እኛ ዓለም አቀፍ council ሲዋቀር ለዛ የተዘጋጀ መመሪያ አለ። ፈቃደኛ የሆኑ የወንጌል አማኝ ቤተ እምነቶች ይሰበሰባሉ። የኮሚቴ ቁጥር አለው ራሱን ችሎ፣ ኃላፊነቱ በግልጽ የተቀመጠ ነው። በዛ አካባቢ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት council ይወክላል። በአዋጁ የመጀመሪያ ገጽ ላይ council ኡ በሀገር ውስጥና በመላው ዓለም የሚገኙ የወንጌል አማኝ እምነት ተከታዮችን እንደሚያስተባብር ይናገራል። አሁን ከኢትዮጵያ ውጭ መተን እንድናደራጅ የሚያደርገን እሱ ነው። መብት ስላለው ማለት ነው። Council ኡ መብት አለው። አንዳንዴ council ኡ ወደዛ የሆነ ሀገር እሄዳለሁ ሲል፣ ወንድሜ አዲያም ሰገድ ነው መሰለኝ ጥያቄ የጠየከኝ፣ አለ አይደል አዲያም?
አለው፣ አለው፣ አለው።
እና አንዳንድ ጊዜ እንዴት council ኡ እኛን ሳያስፈቅድ፣ እኛ ሳንፈቅድ petition ተፈራርመን ኑ ሰኞ ቀን ወይ ሮብ ሳንላቸው እነሱ እንዴት በዚህ ቀን እንመጣለን ይላሉ። እንዴ ይሄ ነውር አይደለም እንዴ ይላሉ አንዳንዶቹ። እና እሱ ላይ አሁን ብዙም ባንናገር ጥሩ ነው። እንግዲህ እናንተ እንዴት እንደሄዳችሁ ታውቃላችሁ፣ እንዴት እንደገባችሁ ታውቃላችሁ። ማንን ነው የምናስፈቅደው? እኛ ተቋም ነን። ተቋም በአዋጅ የተቋቋመ ተቋም እባካችሁ ፍቀዱልኝ ብሎ እንዴት ይመጣል? ዛሬ ቅድም ያልናቸው ነቢያትና ሐዋርያት እንኳን አንድ church ጠርቷቸው መጥተው አገልግለው በሚመለሱበት ሀገር council ን የሚያክል ግዙፍ ተቋም፣ 35 ሚሊዮን የሚወክል ተቋም እኔን ሳያስፈቅድ እንዴት ይመጣል? እንዴ እኛ petition ሳንፈራረም ሳንፈቅድለት የሚሉ ነገሮች አንዳንዴ ስንሰማ አይ የግንዛቤ ችግር ነው ብለን ነው የምናልፈው። ያው መቼስ council መተን ብዙ ነገሮች ስለለመድን እንደዚህ አይነት ዱላዎችንም በደንብ ነው የምንለምዳቸው። እና እኛ የምንመጣው የእኛ member ኦች ጋር ነው። ወንጌል አማኝ የሆኑ ከኛ ጋር። በነገራችን ላይ አንድ እምነት ካለ መተን ልንወክል እንችላለን። አንድ ቤተ እምነት። አሁን እኛ የብዙ ቤተ እምነት የግድ ኑ እኛ ጋር ግቡ፣ እኛ ጋር ካልገባችሁ የሚል አሰራርም አቋም የለንም። እንደዚህ ሁለት ቤተ እምነት ካለ ሁለቱን እንወክላቸዋለን። በቃ በዴንቨር ኮሎራዶ የ council ተወካይ ናቸው። በኋላ ላይ ግን ጥቅሙን ሲያዩት፣ unity ውን ሲያዩት እኛ አልሰማንም፣ ለእኛ አልተነገረንም፣ እኛ ነባሮቹ እያለን እንዴት እነዚህ አዲሶቹ ቀድመው ቦታ ያዙ የሚል ነገር ይመጣል። ብዙ ቦታ የምናየው ይሄንን ነው። ወንድሞች፣ አሁን ቅድም ቄስ ደረጀ እንዳሉት ጅምር ላይ አብሮ ውስጥ ገብቶ ሀሳብ ማቅረብ ነው። የእያንዳንዳችሁ ተቋም መብት ፈጽሞ ፈጽሞ የተከበረ ነው። ፈጽሞ ወደዛ እኛ አንጠጋም። የእናንተ ኮሌጅ፣ የእናንተ ቤተ እምነት፣ የእናንተ ministry መብት የተከበረ ነው። እኛ ከእሱ ጋር አንገናኝም። የምንመጣው የእናንተ ministry ና ቤተ እምነት ለመነካካትም አይደለም። ከዛ ጋር የሚያገናኘን ነገርም የለም። እኛ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት council በዚህ ሀገር ላይ፣ እናንተ ባላችሁበት በሆነ ሀገር ላይ፣ በሆነ አካባቢ ላይ የራሱን ተወካዮች ማስቀመጥ ስለሚችል ስላለበትም የምናቋቁመው ተቋም እንጂ በጣም legitimate የሆነ እስከ ኤምባሲ ድረስ የሚታወቅ፣ እስከ ኤምባሲ የሚታወቅ፣ እዛ member የሆኑት ወደ ኢትዮጵያ ሲመጡ ደግሞ ማገልገል እንድትችሉ በሮች እንከፍታለን፣ በሮች እንከፍታለን። አጥቢያ መክፈት ብትፈልጉ ቦታ እንድታገኙ እናደርጋለን ከመንግስት። እዚህ መታችሁ ደግሞ በየዓመቱ፣ አሁን ለምሳሌ ከአሜሪካ መጥተው በየዓመቱ relief የሚያገለግሉ አሉ፣ ወንጌል ስርጭት የሚሰሩ አሉ፣ ቤተክርስቲያን ተከላ የሚሰሩ አሉ፣ ኮሌጅ የሚከፍቱ አሉ። አልፋ Bible College አይቻለሁ፣ ሌሎችም አሉ ኮሌጆች። ለእነሱ ድጋፍ እናደርጋለን፣ ህዝቡ እንዲቀበላቸው እናደርጋለን። እንዲህ እንዲህ ነገሮችን። ሌላም ያ ብቻ አይደለም። እናንተ ውስጥ ያለውን የእግዚአብሔር ቃል እውቀት በ evangelical ቴሌቪዥን አንዳንዴ በአካል መታችሁ ለህዝቡ share እንድታደርጉ፣ 35 ሚሊዮን ህዝብ ቀላል አይደለም። መድረኮች እናመቻችላችኋለን። ወንጌል ማገልገል የምትችሉበትን bridge እንደ ሀገር አቀፍ ከሀገር ውጭም ኢትዮጵያ የ council ኡ branch ባለበት በመላው ዓለም ተንቀሳቅሳችሁ ማገልገል እንድትችሉ፣ መስራት እንድትችሉ በሮች እናመቻቻለን። Only ብቸኛው መንገድ በዓለም አቀፍ ደረጃ ያለውን የወንጌል አማኝ connect ሊያደርግ በህግ የተቋቋመ ተቋም council፣ በህግ የተቋቋመ ተቋም። ከዚህ ውጭ እንግዲህ ሌላ አካል ተነስቶ ከዚህ ቀደም ተሞክሯል እንደምታውቁት በተለያየ ከ council ኡ በፊት በተለያየ ሀገር እንደዚህ አይነት platform ሙከራ ነበር፣ ግን ብዙም አልሄደም። ለምን? ህጋዊ መሰረት የለውም። ይሄ ህጋዊ መሰረት ስላለው በሁሉም የሀገር ያለ ኤምባሲ council ኡን ያውቀዋል። የውጭ ጉዳይ ሚኒስትር ደብዳቤ ጽፏል ለሁሉም። ሌላው ቅድም ያልነገርኳችሁ ከመንግስት ጣልቃ ገብነት council ኡ ነፃ ነው። በፍጹም በፍጹም የመንግስት ጣልቃ ገብነት council ኡ በነፃነት ወንጌልና ወንጌልን መብቱን እያስከበረ የሚሰራ ነው። አንዳንድ የእኛን interview ዎች ሚዲያ ላይ ገብታችሁ እዩዋቸው። ከመንግስት ጋር እንዴት አድርገን እንደምንነጋገር በ power ነው የምናወራው። መብታችን ይከበር እያልን ማለት ነው። እንደ ኦርቶዶክስ እንደ እስልምናው መብታችን ይከበር በጣም ነው የምናወራው። Serious ነው የምናወራው። ስለዚህ እንደሚባለው ሰዎች የብልጽግና ቀኝ ክንፍ ነው፣ ቀኝ እጅ ነው የሚሉት አይደለም። እኛ የጌታ ቀኝ እጆች ነን። ጌታም የኛ ቀኝ እጅ ነው። እኛ የማንም አይደለንም፣ የጌታ ነን። ከእናንተ ጋር አብረን ይሄንን እንደዚሁ ለመጨመር ያክል ነው። በዚሁ አጋጣሚ ጥሪያችን እናደርጋለን። በዴንቨር ኮሎራዶ የምትገኙ የወንጌል አማኝ እምነት ተከታይ ሆናችሁ ቤተ እምነቶች፣ ministry ዎች በሙሉ በተጠቀሰው ቀን እናንተ ጋር እንደርሳለን። በዛ ዕለት መታችሁ በጋራ መስራት እንድንችል በዙምም በአካልም የምንገኝ ሰዎች አለን። እዛ ላይ ኮሚቴ እናዋቅራለን። የሚወክልን የ council branch እናደራጃለን። የኮሚቴ ቁጥርና አወቃቀር ከየተቋሙ ሰው ይወከላል። ከየተቋሙ አንዳንድ ሰዎች ይወከላሉ። እነሱ በሰብሳቢ ምክትል ብለው council ኡ የራሱ ደንብ አለው። በዛ መሰረት ይወክላል። በዛ መሰረት ስራዎቻችን እንሰራለን። ያኔ ስንገናኝ ዝርዝር ነገሮችን እናብራራለን። እሱን ነው አወቃቀሩ የሚመለከተው። ሌሎች ዛሬ በዚህ ያልገቡ፣ ዛሬ ደግሞ እናንተ የገባችሁ በዕለቱም ዕለቱ ቀኑ እስከሚደርስ እንግዲህ እኛን ወክላችሁ council ኡ ማለት እንደተባለው ቆንጽላ አይደለም። Council ማለት የጌታ ወንጌል የሚሰብክ ነው ብላችሁ አፍ ሁናችሁን እኛ ዛሬ ለእናንተ የነገርነው ለሌሎች ወንድሞቻችን እንደምትነግሩልን እያስረዳችሁ እንደምትቆዩልን ተስፋ እናደርጋለን። ተስፋ እናደርጋለን። እኛ ቀይ ምንጣፍ አበባ ምናምን እንደነ ጩፋም አንፈልግም፣ ብዙም አናስቸግርም። ስንመጣ እናንተ ቤት አርፈን እናንተ መጣችሁ ውሃ ጠጥተን አብረናቸው የጌታን ቃል ተካፍለን እንመለስ ነው የምንመጣው። ብዙም ይሄን ያክል የምናስቸግር ሰዎችም አይደለንም። ጌታ ኢየሱስ ይባርካችሁ። ብዙ ሀሳብ አይግባችሁ ለማለት ነው። ያስቀረሁት ካለ።
አይ በሙሉ ተናግረሃል። የመጨረሻ የተጠየቀው ጥያቄ የዚህ ምንድን ነው አማድ አስተምሮ ምናምን የተባለው የኒቅያ የአትናቴዎስ ምናምን በሙሉ እዚያ መግቢያው ላይ አለ። ሁሉም ኢየሱስ ብቻ፣ ቃል ብቻ፣ እነዚህ ብቻዎች አራት አምስት ብቻዎች በጸጋ ብቻ የሚለው በሙሉ አለ። ምክንያት ከዚህ ውጭ evangelical የሚያደርገን ይሄ ነው፣ ሌላ ሊሆን አይችልም። ስለዚህ እዚያ ውስጥ ዝርዝር ስላለ በደንብ ቢታይ፣ ይህን ደግሞ የሰሩት በጣም እንግዲህ የቆዩ theologians የኛው ሰዎች እንደ እነ ንጉሴ ቡልቻ እና የመሳሰሉት ናቸው። በጣም ከነቋንቋው ሁሉ የሁላችንንም በሚወክል መልክ የተቀመጠ ነው። እሱ ችግር የለውም። እንደተባለው ማን እየኖረው ነው፣ ማን ነው ችግሩ ላይ ያለው የሚለው ነው። እሱን ደግሞ ቅድም በተባለው መልክ እያጣራን በየመከርን እርምጃ እየወሰድን በተወሰነ ጊዜ ነገሮቹ እግዚአብሔር ይረዳናል። በማስተዋል በመመካ council የተባለውም ለዚያ ነው። ዝም ብሎ ጉልበተኛ፣ አመፀኛ እንዲህ አይነት በቤተ ክርስቲያን በቤተ እምነቶች ላይ የሚሰለጥን ሳይሆን ቤተ እምነቶችን የሚያገለግል፣ ለቤተ እምነቶች አፍ ሆኖ የሚሰራ፣ ወክለን ባሉት ጉዳይ ላይ ወክሎ የሚናገር ነው እንዲሆን እያደረግን ጠንካራ institution እንዲሆን አድርገን የምንሰራ እና ያ ነው። ሌላ ምንም እንትን የበፊት አዳዲስ ወደፊት የሚመጡት አሁን ባለው ነገር መቀበላቸው ተፈትሾ ታይቶ ቅድም ፓስተር ጌቱ እንዳለ ወደ 180 branch አለን፣ ገና ይጨምራል። ከየትኛውም አካባቢ ቢመጣ ማንነቱን አውቀን በትክክል ገብቶን ከታች ጀምሮ ምስክርነት ከኛው branch ኦች ይዞ መጥቶ የሚያልቅ ነው የሚሆነው እና እንዲህ ቀላል አይሆንም። እኛ ውጭ ስለምንመዘግብ ችግሩ ከኛ መምጣት በፊት የነበሩ ናቸው። እነሱ ደግሞ ፈቃድ አላቸው። ፈቃዱ ያገኙት ከመንግስት ነው። ህጋዊ መብት አላቸው ማለት ነው። ስለዚህ ያን ህጋዊ መብት ያለውን አካል ወደ ውስጥ አስገብተን ነው ልናስተካክል፣ ልናርም፣ ልንመክር እና ተጠያቂ accountable ልናደርግ የምንችለው። ያ ካልሆነ አንችልም እና በራሳቸው ይሄዳሉ፣ ሌላ ችግር ነው የሚፈጠረው። ስለዚህ ለዚህ ደግሞ እስካሁን ድረስ የሄድንበት ጌታ ረድቶን ተሳክቶልናል። ሁሉም ማለት ይቻላል በአሁኑ ጊዜ በ council ኡ ስር ነው ያለው። ውጭ ያለ አለ ማለት አይቻልም። ካለ ደግሞ ህገወጥ ነው፣ መስራት አይችልም በሀገሪቱ ላይ። ስለዚህ ያንን እንትን ነው የያዘው እና በአጠቃላይ መልሱ ተመልሷል። ነገር ግን ምንድነው ትልቁ ነገር፣ ቅድምም ብያለው፣ በዓለም አቀፍ የ mission ስራ movement ውስጥ መግባት አለባችሁ። እግዚአብሔር እዚያ ያስቀመጣችሁ ያለ ምክንያት አይደለም፣ ምክንያት አለው። እንድትሰሩ፣ እንድታገለግሉ። ለዚህ ነው እዚያም ሄዳችሁ ሌላ መሆን ስትችሉ ቤተ እምነት ውስጥ የምታገለግሉት፣ የተለያየ ስራ የምትሰሩት በወንጌል አገልግሎት ውስጥ። ስለዚህ ያንን አድማስ እናስፋው። አንድ ላይ ስንሆን ነው የሚሰፋው፣ ጠንካራ ሆኖ ሊቆም የሚችለው። እና ከዚህ አንጻር ነው መሻታችን፣ የልብ ናፍቆታችን። አሁን አንዳንዶቹ በዚያ ባለፈውም በነበርኩበት ጉብኝት እንደው ይሄ እንትኑ ብቻ አይደለም፣ አሜሪካ ገንዘብ ስላለ ነው እንዲህ ነው ገንዘብ ፈልጋችሁ። እስካሁን የቆየነው እኮ በአሜሪካ ገንዘብ አይደለም። እስካሁን የቆየነው እዚሁ በኛው ነው እና የምንሰራውም ይኸው ነው። የምንፈልገው ሰው ነው። እውነት ለወንጌል ከሆነ፣ የእግዚአብሔር መንግስት እንዲሰፋ ከሆነ፣ ክልል አገር ብቻ ወስነን ሰፈር፣ መንደር፣ ከተማ አትግቡብኝ አልገባባችሁም ሳይሆን ዓለምን ነው፣ ወደ ዓለም ነው የተላክነው። ለዓለም ነው ተልኳችን እንጂ ሰፈር አይደለም። ሰፈር ላይ ጥቂት አሁን እንግዲህ አንዳንድ ከተሞች 800,000 ምናምን ሺህ፣ 700,000፣ 100,000 አካባቢ ኢትዮጵያውያን ባሉበት ተደማምረው 5,000 የማይሞሉ ሰዎች አትግቡብን ይላል። ወይ መስራት ነው ወይ የሚሰሩትን ገብተው እንዲሰሩ አብሮ መተባበር ነው። እና በቅንነት ለወንጌል እንጂ እኛ ሌላም ፍላጎትም የለንም። እዚህ ብዙ ስራ ነው ያለን። ነገር ግን ለመጪው ትውልድ አንድ ነገር ጥለን ማለፍ እንፈልጋለን። አንድ ነገር የተበታተነ evangelical ሳይሆን መሰባሰብ የሚችል፣ ዓለም አቀፍ ጫና ማድረግ የሚችል፣ ተሰሚነት ያለው በኢትዮጵያም በውጭም እንዲኖረን ነው የምንፈልግ። ያ ደግሞ ይሆናል። ለምን? እግዚአብሔር ከኛ ጋር ነው ያለው።
አሜን አሜን።
እያየነው ነው። አሁን ደቡብ አፍሪካ ቅርብ ጊዜ እኮ ያደረጉትን ብታዩ በጣም ደስ ነው የሚለው። ያ ሁሉ ፓስተር በሀገሪቱ ያለ ተሰባስቦ ለመጀመሪያ ጊዜ በዚህ መልክ መመካከር መቻላቸው እንዲህ ቀላል አይደለም እና ይህን ደግሞ በሂደት ይሆናል፣ እንመጣለን። ቅድም እንዳልነው ግዴለም ቤትም ከሌላ ማደሪያ አልጋ ከሌላችሁ እኛው በራሳችን ገንዘብ መጥተን ስራውን እንሰራለን። ይሄ ከልቤ ነው የምናገረው፣ ከልቤ። በምንም የምንቆመው ነገር የለም። እግዚአብሔር ወርቁም ብሩም ያለን እግዚአብሔር ይዘን ነው እየሰራን ያለን እና እናንተ አትምጡ ብትሉንም እንመጣለን። እኛም መጋበዝ ካቃታችሁ እኛ እንጋብዛችኋለን። ምንም አታስቡ። እንግዲህ እስከዚያው ድረስ ዶክተር አዲያም ሰገድ የከፊት ሆኖ አብሮ ይረዳችኋል፣ አብራችሁ ተባብራችሁ ትሰራላችሁ ብዬ አስባለሁ። በፍቅር ነው የምንመጣው። እየገባቸው አሁን join አደርጋለሁ የሚሉ join ሊያደርጉ ይችላሉ። እንቆይ፣ ግድ የለም፣ ገና አልገባንም፣ ገና ጥያቄ አለን፣ ገና እንዲህ አለን የሚሉ ደግሞ ምንም ግዴታም የለም። ነገር ግን ያው ቤታቸው መጥቼ እኔ ከመጣው ቄስ ስለሆንኩኝ ቤታቸው ገብቼ ጸልዬ እወጣለሁ። እግዚአብሔር ይባርካችሁ ወንድሞች።
አሜን አሜን።
አሜን። ጌታ ዘመናችሁን ይባርክ። ቄስ ደረጀ፣ ስለ እርስዎ በእውነት ስለ ፓስተር ጌቱ ስላሉት አመራሮች እግዚአብሔርን እጅግ አድርገን ነው የምናመሰግነው። Council ኡ ሁለት ባህሪ ያለው በእውነት አንደኛ ትህትና አለው። በጣም የምወደው ነገር ያየሁት በጣም ትህትናችሁ ነው። ትዝ ይላችሁ እንደሆነ ለማስታወስ ያህል መስቀል አደባባይ ንስሐ ገብታችሁ እያንዳንዳችሁ እና በሰሜን አሜሪካ ይሄ ነገር አልተደረገም።
የትኛውም መሪ የትኛውም አገልጋይ እንደዚህ በትውልዱ መካከል ቆሞ አንድ ላይ ሆኖ፣ እርግጥ ያው በየራሱ church ሆኖ ያገለግላል። ያው ንስሐ ይገባል፣ ይጸለያል። ግን እንዲያው አንድ ላይ ሆነን ትልቁም ትንሹም ከ church ውጭም ያለው ከ church ውስጥም ያለው የተጎዳው የቆሰለው ውጭ ተቀምጦ በየጎጡና በየጋጡ ያለው በሙሉ ተሰብስቦ እንደዚህ የንስሐና ጸሎት ለምድራችን ለሕዝባችን የሚያደርግ እድል ማግኘት እኔ እናፍቃለሁ። በዴንቨር ከተማ እግዚአብሔር ትልልቅ ስራዎችን እንደሚሰራ በእናንተ ተጠቅሞ አያለሁ። ሁለተኛ ልበሰፊነታችሁ ነው። ቅድም ሁለት ነጥቦች ፓስተር ጌቱ ተናግሯል። Accommodative እና corrective የሚለው እና ይሄንን መሸከም ትልቅ ብስለት ነው፣ ትልቅ አቅም ነው እና እኛ በሰሜን አሜሪካ ያለው ውጥንቅጡ ብዙ ነው እና ከእናንተ ጋር ስናስተያየው እና በእውነት እናንተ ትልቅ ስራ እየሰራችሁ ነው። በዛ አገር በዛ ብዙ የፖለቲካ የኢኮኖሚ ቀውስ ባለበት አገር እንደናንተ የመሳሰሉ brilliant የሆኑ ድንቅ የእግዚአብሔር አባቶች ስላላችሁ የእናንተ ስጦታ ደግሞ እዚህ ቢመጣልን ለእኛ ላለነው በረከት ነው። 30 ዓመት 40 ዓመት ያስቆጠሩ ህብረቶች አሉ፣ ግን እዛው እዛው ላይ ነው ያሉት እና ይሄን ስራ አብሮ መስራቱ እጅግ በጣም ጥሩ ነው። እንግዲህ ወንድሜ ፓስተር ጌቱ የመጨረሻ የሚነግረን ሀሳቦች ይነግረንና ራሱ ጸልዮ በዛው እንለያያለን።
አንድ ግን እንትን ብል የረሳሁት አሁን ያስታወስከኝ፣ አሁን የመስቀል አደባባዩ እንግዲህ ከ600,000 ህዝብ በላይ ነው የተገኘ በዕለቱ። እንግዲህ በአይነቱም የተለየ ነበር። እንግዲህ የእርቅና የፍቅር የልብ ለልብ መገናኘት ውጤት ይሄ ነው። እንግዲህ ብዙ አዋጅ ሳናውጅ 600,000 ህዝብ በላይ ነው የመጣው። ያ ብቻም ሳይሆን በአምስቱም የመንግስት ሚዲያዎች በሚሊዮን የሚቆጠር የኢትዮጵያ ህዝብ አይቷል። ጠቅላላ ማለት ይቻላል። በጣም በጣም እንትን ነው። አንድ ላይ ስንመጣ ሊመጣ የሚችለውን ለውጥ ማየት ይቻላል። ምን ያህል ከዚህ በላይ መሄድ እንደሚቻል አመላካች ነገር ነውና እንዳልከው ያ መቼም ተአምር ነው። እግዚአብሔር የሰራው በራሱ ተአምር ነው። ጌታ ህዝቡ መሰባሰብ መደማመጥ ሲጀምር አልፎ ሄዶ አልፎ የሚሰራ አምላክ ነው ያለው እኛ ጋር። እና ይሄንን ማስተዋል ከቻል really በዓለም ላይ ራሱ የሚዳሰስ ለውጥ ማምጣት እንችላለን። እኛ ጋር እኮ ያለው የእግዚአብሔር መንፈስ ነው በእኛ የሚሰራ፣ በነ ደረጀ፣ በነ ጌቱ፣ በዶክተር አዲያም ሰገድ፣ በእኛ በደካሞች በእኛ ውስጥ የሚሰራ ብርቱ አምላክ አለ። ስለዚህ ያቺ ትልቅ ምልክት ነች። አንድ ሆነን በንስሐ ስንቆም 600,000 ህዝብ መቼ መቼ እኮ በአጭር ጊዜ ነው እኮ የሆነው። ግልብጥ ብሎ እንዳውም እንትን ለጥበቃ ለ security አስቸግሮ ያ ውጭ የተከለከለው እንዳይገባ የተያዘውን ሳናስብ ማለት ነው። እና ይሄ ቀላል ነገር አይደለም። ብንሰባሰብ አንድ ላይ ብንቆም ጌታ ተአምር ያሳየናል እና በርቱ ለማለት ፈልጌ ነው። እግዚአብሔር ይባርክ ወንድሜ። እንግዲህ ጀምረሃል፣ እህቶችን ወንድሞችን መልእክታችንን አንተም እና ዛሬ አብረው ያሉ ወንድሞች እንድታደርሱልን በካውንስሉ ስም አደራ ለማለት እወዳለሁ። እናንተን ነው የምንፈልገው፣ ሰዎቻችንን ነው የምንፈልገው። ሌላ ምንም የምንፈልገው የለም። እናንተን ግን እንፈልጋችኋለን፣ ታስፈልጉናላችሁ፣ እኛም እናስፈልጋችኋለን። እና ይሄን ለማለት ነው። ተባረኩ።
ጌታ ያክብርልኝ።
እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ።
ትንሽ ዝቅ አርጋት፣ አንገት ተቆርጧል።
ስለነበረን ጊዜ ሁሉ ጌታን እጅግ አድርገን እናመሰግናለን። 2 ሰዓት የፈጀ Zoom ነው ያደረግነው። ስለ ትዕግስታችሁ በእውነት ጌታን እጅግ አድርጌ አመሰግናለሁ። ዋጋ የሚያስከፍል ነገር ፍጻሜው መልካም ነው የሚሆነው። እንግዲህ ወደፊት ትላልቅ ፕላኖች አሉን። በጋራ አብረን ከእናንተ ጋር የምንሰራበት የምናገለግልበት የተለያዩ ዓለም አቀፍ ፕሮግራሞችን በዓለም አቀፍ ደረጃ ያሉት ወንጌላውያንን በማስተባበር እንደ ሰሜን አሜሪካም በጋራ የምንሰራቸው ዝርዝር ነገሮች አሉ። ሰፋ ያለ ፕላን አለን። እንግዲህ እሱን ከኮሚቴው መደራጀት በኋላ የምናደርግ ይሆናል። በዛ ልክ ነው የምናስበው። አንዳንድ አሁን የነገርናችሁ ዛሬ ትንሽ የተወሰነ የቅምሻ ያክል ነው እና በቀጣይ ደግሞ በአካል በሚኖረን ስብሰባ ላይ ሰፊ ነገሮችን እናደርጋለን ማለት ነው። እግዚአብሔር አምላክ ይባርካችሁ። ጸልየን እንጨርስ። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር፣ መጽሐፍ ቅዱስ እንደሚናገር እግዚአብሔር አምላካችሁን ታመልኩታላችሁ፣ እሱም እህልና ውሃን ይባርካል። በሽታን ከመካከል አርቃለሁ፣ በምድርህ የምትጨነገፍ ወይም መካን አትሆንም፣ የዘመንን ቁጥርም እሞላለሁ ተብሎ በቃል እንደተጻፈ ለምናገለግለውና ለምንሰራው ወንጌል እግዚአብሔር ሆይ አንተ መልካም እያደረክልን ስላለ ከምድራችን ከሕይወታችን ከምናገለግለው አገልግሎት ጭንገፋን እያስወገድክ በድል እየመራህን ስላለ ልጅ ኢየሱስ ክርስቶስን እግዚአብሔር በእኛ ላይ እያከበርከው ስላለ እኛም ክርስቶስን እየሰበክን እንድንኖር እድለኞች ስላደረከን፣ ስለበራልን ብርሃን፣ ስለበራልን እውነት፣ ስለምንናገረው መንፈስ፣ በውስጣችን ስላለው የአንተ የከበረው መንፈስ፣ በመካከላችን ስላስቀመጥከው አንድነት፣ ህብረት፣ መነጋገር፣ መወያየት ሁሉ ክብር ለአንተ ይሁን። አምላካችንና አባታችን እግዚአብሔር ሆይ አንተን እያመለክን እንድንኖር ቀሪ ዘመናችንን ህይወት ዘመናችንን ባለን አጋጣሚ ባገኘነው አጋጣሚ ሁሉ አንተ እንድናመልክ፣ በቅድስና እንድናመልክ፣ በየዋህነት እንድናመልክ፣ በትህትና መንፈስ እንድናመልክ፣ በተሰበረ ልብ እንድናመልክ፣ እግዚአብሔር በመያያዝ እንድናመልክ፣ በጸሎት እንድናመልክ፣ በንስሐ እንድናመልክ፣ ከአንተ ውጭ ሌላ ነገር እንዳናመልክ፣ ከአንተ ውጭ ሌላ ነገር ትምክህት እንዳናደርግ በጌታ በኢየሱስ ክርስቶስ ስም እርዳን። ዛሬ ብዙ ነገር ተነጋግረናል፣ ብዙ ነገር ተወያይተናል። የዚህ ነገር ፍሬ ጌታ ሆይ ደግሞ ለአንተ ክብር ይሆን፣ ለእኛና ለሕዝብ ደግሞ በረከት ይሆንልን። ስለ ሁሉ ነገር ተመስገን። ስለ ወንድሞች ጸልያለሁ። ቤተሰቦቻቸው፣ ትዳራቸው፣ ልጆቻቸው፣ ዘመናቸው፣ የሚያገለግሉት ሕዝብ፣ ያሉበት ምድር፣ ውሃው ሁሉ በኢየሱስ ስም የተባረከ ይሁን።
አሜን።
ሰው በሙሉ የበረከት ይሁን፣ የእረፍት ይሁንላቸው። ጌታ ሆይ የትኛውም ጥያቄዎቻቸው በፊት ቀላል ይሁን። እግዚአብሔር የዘላለም አምላክ ሆይ ለጥያቄዎቻቸው ሁሉ መልስ ስጣቸው። የትዳር ጥያቄ፣ የቤት ጥያቄ፣ የአገልግሎት ጥያቄ፣ የማንኛውም ጌታ ሆይ በየትኛውም አቅጣጫ በፊት ያስቀመጡት ነገር በሙሉ በአንተ ዘንድ ምላሽ እንዲያገኙ በኢየሱስ ስም እንለምናለን። እግዚአብሔር አምላክ ወደፊት ደግሞ እጅ ለእጅ ተያይዘን የሰጠህንን ታላቁን ተልእኮ ከግብ ማድረስ እንድንችል በዚህ ባለንበት የመጨረሻው ዘመን አምላካችን እግዚአብሔር ሆይ ኢየሱስ ክርስቶስን ወንጌል መስበክ የምንችልበት አቅም እንድናገኝ፣ አንድ ስንሆን አንተ በመካከላችን ትከብራለህ። አንድ ስንሆን፣ ስንስማማ፣ በጋራ ስንቆም እግዚአብሔር ለሌሎች ምሳሌ እንሆናለን። መንፈስ ቅዱስ በመካከላችን አንተ ትሰራለህ። አንድነታችን እንደ መጽሐፍ ቅዱስ እንዲሆን፣ አንድነታችን እንደ ቃልህ እንዲሆን፣ አንድነታችን በመንፈስ የተሳሰረ እንዲሆን እግዚአብሔር ሆይ ያን ቀን በተያዘው ቀጠሮ ቀን ደግሞ የሚኖረውን ፕሮግራም ሁሉ አንተ እንድትረከብ፣ መንፈስ ቅዱስ አንተ እንድትመራ፣ እንዲህ ሁሉ ነገር እንደ ቃልህ እንዲሆን፣ እንደ ቃልህ እንዲደረግ በኢየሱስ ክርስቶስ ስም እርዳን። ለዛ ፕሮግራም ደግሞ ዝግጅት የሚጥሩ ወገኖቻችንን በኢየሱስ ክርስቶስ ስም አንተ አግዛቸው። ስለ ሁሉ ነገር ተመስገን፣ ተባረክ። ቀሪ ዘመናችንን አንተን እያከበርን ጌታ ሆይ ከአንተ ጋር ተስማምተን መጨረስ እንድንችል እርዳን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ብለን ጸለይን። አሜን።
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 አሜን አሜን።
እግዚአብሔር ይባርካችሁ። በጣም እናመሰግናለን ስለነበረን ጊዜ። ዘመናችሁ የተባረከ ይሁን።
እግዚአብሔር ያክብርልን። እንግዲህ ዴንቨር እንግዶችን በመቀበል በጣም ይታወቃልና እግዚአብሔር በእናንተ የተቀመጠውን ትልቅ በረከት የምንካፈልበት ጊዜ ያደርግልናል። ጌታ ያክብርልኝ።
አሜን። አሜን። ደህና ሁኑልኝ።
አሜን።
አሜን። ጌታ በነገር ሁሉ ይባርካችሁ። ተባረኩ።
አሜን።
አሜን።
ሰላም እደሩ።
እግዚአብሔር ያክብራችሁ እናንተ።
አሜን።
አሜን።
አሜን። አሜን።